በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር ጥላቻ እንዲወገድ በአስመሳዮች ሴራ በመሰሪ ተንኮል፣ በአስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል።
ይህ የኢትዮጵያ ኒውስ ቲቪ ነው። የኢትዮጵያ ኒውስ ቲቪ አብይ ወያኔ አብይ ኮሎኔል አብይ ስልጣን ላይ ከመጣሁ እስካለ ድረስ እና ወያኔ አስቀምጦ እንደ መሪ አድርጎ አሻንጉሊት ከማሳየት ከጀመረ ብዙ ዜጎቻችን የህይወት ዋጋ የከፈሉበት ሀገራችን እስከ መበታተን ደረጃ የደረሰበት ሁኔታ አይተናል። በዚህ የተነሳ ባለፉት 6 ሳምንታት ውስጥ ያሳየናቸው የባንቱስታን መሰነጣጠቁ ዛሬ ዋናው ተዋናያችንና መልስ እየሰጣለሁ ብሎ የቀረበው ደብረ ጽዮን ነው። ደብረ ጽዮን ጋብዣዋለሁ ማለት ነው። Indirectly ከቪዲዮ ላይ ነው የምጋብዘው እንጂ እኛ ገብቶ እንደማያወራ ሁላችሁም ታውቃላችሁ። ራሱ ድራማው እንዴት እንደሆነ እንድታዩት ነው። ደብረ ጽዮን በየአርስቱ እየገባ መልስ ይሰጣል። እናንተ ደግሞ በየአርስቱ እጃችሁን እያነሳችሁ ሀሳባችሁን እንድትሰጡ ጋብዛችኋለሁ። ስማችሁን አልጠራም፣ እጃችሁን ሳይ ብቻ ነው የምሰጣችሁ። እጃችሁን ካላየሁ ወደፊት እሄዳለሁ። ባንቱስታን፣ የኢትዮጵያ ባንቱስታን ወይም የተሰነጣጠቀች ኢትዮጵያ በዘር እንደ አፓርታይድ የተሰነጣጠቀች እነሆ ወደ ዘመነ መሳፍንት የተመለሰበት ጊዜና ሰዓት። በሰሞኑ ሁኔታ የወያኔ ፓርቲዎች ነን የሚሉ በኢህአዴግ ውስጥ የታቀፉ በትግራይ ባንቱስታን አማርኛ ተናጋሪ ባንቱስታን፣ በኦሮሞ ባንቱስታን፣ በደቡብ ባንቱስታን ስብሰባ እናደርጋለን እያሉ ዜጎቻችን እየረገፉ ባሉበት ጊዜ የሚያወሩትን ድራማ፣ ሌሎች ደግሞ ቄሮዎች ነን በማለት ሰልፍ ላይ የወጡ የሚያወሩትን የሚመጣውን ግጭት፣ ሀገራችን ውስጥ ያለውን ትርምስ በዚህ ውይይት ላይ ይዘን ቀርበናል።
ይህንን የሚያበላሹ የውጭ ጣልቃ ገብነቶችም አሉ። የጀመርናቸውን ስራዎች በአግባቡ ህብረተሰቡ በጠየቀው መልኩ የለውጡ ስራ ለማካሄድ እንቅፋት የሚሆኑ በተለያየ መልኩ የሚገለጹ ጣልቃ ገብነቶችን በሀገራችን
በውጭ እጃቸውን አስገብተዋል ነው የሚለን ደብረ ጽዮን። ከውጭ እጃቸውን አስገብተው ነው የሚያተራምሱን እንጂ እኛ አይደለም የምናተራምሰው የኢትዮጵያን ዜጎች፣ ኢትዮጵያን የምንጨፈጭፈው እኛ አይደለም። የውጭ እነማን ናቸው የሚያተራምሱን? ዋናው አተራማሽ ራሱ ሆኖ እያተራመሱን ነው በሚልበት በአሁኑ ሰዓት ላይ የውሸት የተፈጠሩ እነኛ አራት ድርጅቶች በ1991 ጀምረው ኢትዮጵያን እያተራመሱ እያፋጁ እውቀት የሌላቸው እንደ ደብረ ጽዮን ያሉ ሰዎች ተቀምጠናል እንመራለን፣ አንድ አካባቢ ትግርኛ ተናጋሪዎችን አፍኖ በመያዝ መለሰን ተክቶ እያወናበደ የሚገኝበት ሰዓትና ጊዜ የእውነተኛ ድምፅ በማስፈራራት ዜጎችን የሚጠቀመው ንግግርና የሚጠቀመውን ቃላት አተኩራችሁ ውስጠ ዘውን በማየት መልስ ስጡ።
እየታዩ ናቸው። ስለዚህ በድምር
ይህን የሚላቸው የመጀመሪያዎቹ በውጭ እጅ የሚባሉት ቄሮችን ነው። ቄሮች ደግሞ ራሳቸው ገለው ምንድነው ጅራፍ ራሱ እየገረፈ ይጮሃል ነው እና የክሮኮዳይል ልቅሶ እኛ ጤነኛ ነን እያሉ የሚሰጡን ድምፅ እንስማ።
ሰላም፣ አንድነት፣ ዲሞክራሲ
የአዲስ አበባ አራዶች የሚሏቸው እነኛ የተሰለፉትን ልጆች ነው። እነኚህ ልጆች ተለቀው በአደባባይ መጠየቅ የሚገባቸው ሰዓትና መጀመሪያም ከሻዕቢያ የመጡት rehabilitation ውስጥ መግባት ሲገባቸው ከነኚህ ወጣቶች ደማቸው ከፈላ ወጣቶችን በማስገባት ዜጎች እንዲጨፈጨፉ የተደረገበትና በሚያሳዝን ሁኔታ የኢትዮጵያን ህልውና ጥያቄ ላይ ያስቀመጠበት ሰዓትና ጊዜ እንገኛለን።
አዲስ አበባ አራዶች እኛ የተማርን የገባን ጥላቻ የማይገባን
የተማርነን ሊቅ ነን። ያ ሁሉ ሰው በየቤቱ ሲጨፈጨፍ አይታችኋል። ሰሞኑን ቡራዮ ውስጥ በየቦታው ሲሆን እኛ የተማርን ሊቆች ነን፣ ሰዎችን አነጋም፣ ሊቆች ነን፣ ሊቃውንት ነን፣ አራዶች አይደለም እያሉ እየዞሩ እንዲያሰሙ ተፈቅዶላቸው ይህ ድራማ እየተሰራ ያለበት ሁኔታ የአዲስ አበባ ልጆች የተሰለፉት ለእውነት የቆሙት በራሳቸው ፍላጎት የተነሱት ግን ወደ አመቅና እስር ቤት የገቡበት ሰዓት ነው።
የኦሮሞ ቄሮ የኦሮሞ ወጣቶች እኛ ዘረኞች አይደለንም። እኛ ዘረኞች አይደለንም። ትግራይ እንወዳታለን። አማራን እንወዳታለን።
እንዴት ይወዷቸዋል? እነኚህን ዜጎች የሚወዷቸው ተጨፍጭፈው ሲያለቅሱ ባለፉት 4 ሳምንታት ያየነው ነው። ከሻሸመኔ ላይ ተዘቅዝቆ የተሰቀለውን ምን ያህል ሲወዱት ነው እንደዛ ዘቅዝቀው የሰቀሉት? እንዴት አይነት ፍቅር ነው? ፍቅርን እኮ ለይተን መለየት ማወቅ፣ ፍቅር ምን እንደሆነ እነኚህ ልጆች የተነገራቸው አይመስለኝም። ምሁር ነን ብለዋል። ምሁር ትምህርት ማለት ፍቅር ማለት በየቤቱ እየገቡ ጡት መቁረጥ፣ እናትን መድፈር፣ ህፃን ልጅ መድፈር፣ ይሄ ፍቅር ከሆነ አሳዛኝ ነው።
ደቡብን እንወዳታለን። ጉራጌን እንወዳታለን። ኢትዮጵያ እናት ሀገራችን ናት እንጂ
ይህ ድራማ ተመልከቱ። በአንድ ሳምንቱ ተዘጋጅቶ ለእኛ የሚቀርብልን ድራማ እኛን confuse ለማድረግ የሚሰራ እንደሆነ እንድታውቁት በዚህ አጋጣሚ ነግራቸው። ይሄ ከመሆኑ በፊት ይሄን ካወቁ ያ ሁሉ ጭፍጨፋ ምን አስፈለገ? ያ ሁሉ መጨፋጨፍ ምን አስፈለገ? አሁን ወያኔ ይህን አዘጋጅቶ አብይ ይህን አዘጋጅቶ እነኚህ ልጆች የሆነ ባንዲራ በማስያዝ የሻዕቢያ ያዘጋጀለትን ድራማ እንደገና በመንገድ ላይ የዞሩ እነኚህ ወሮበሎች እያሉ በእውነት ለኢትዮጵያ አንድነት ለኢትዮጵያ ዜጎች የቆሙትን እየተሳደቡና ግጭቱ ወደፊት እንደሚቀጥል እንድታውቁ ነው። የኢትዮጵያ ባንቱስታኖች ኢትዮጵያ በሙሉ ተሰነጣጥቃ ያለችበት ሰዓት ነው። ባለፈው ሳምንት ትንሽ ተቀራርበናል ብለን ነበር። ያ ሁሉ እየተጨፋጨፈ አሁን ያለው ሁኔታ አስጊ ነው።
የባዳ ሀገር።
Okay፣ ማነው እጁን ያነሳ? ዮናስ፣ ዮናስ።
እሺ፣ አሁን እንደምንሰማቸው ከሆነ ልጆቹ የሚሉት እኛ ዘረኞች አይደለንም ይላሉ። ግን የያዙት አርማ የማንን አርማ ነው? ከኢትዮጵያ እኮ አንዱን part ነጥሎ ለመገንጠል የተነሳ ድርጅትን አላማ ይዘው ነው የተነሱት። ያውም ደግሞ አዲስ አበባ የእኛ ነች የሚሉ ድርጅቶች የእነሱን አላማ ይዘው ነው፣ በባንዲራ ይዘው ነው እንግዲህ አዲስ አበባ ምድር ላይ እየተሽከረከሩ እኛ ዘረኞች አይደለም የሚሉ ማለት ነው። ከዚህ በተጨማሪ ደግሞ ማለት ነው አሁን ሰሞኑን በተደረገው ኢትዮጵያ ውስጥ ባለ እንትን በባንዲራ ምክንያት የሚነሳው አረንጓዴ፣ ቢጫ፣ ቀይ ባንዲራው ለግንቦት ሰባት ባንዲራ ነው ተብሎ ነው እየተነገረ ያለ። ከመቼ ነው የግንቦት ሰባት ባንዲራ የሆነው? ይሄ የኢትዮጵያ ባንዲራ ነው እንጂ የግንቦት ሰባት ባንዲራ ነው። ግንቦት ሰባት የራሱ የሆነ ሎጎ የራሱ የሆነ አርማ ያለው ድርጅት ነው እና ይሄም እንዲነገር ስለምፈልግ ነው። እና እነዚህ ቄሮን በማለት በተለይ በመንግስት በኩል ልዩ ድጋፍ የሚደረግላቸው ምንድን ነው በሰላም አስከባሪዎች እንዳይነኩ ልዩ ትዕዛዝ የተሰጣቸው ቄሮንን ብለው በአደባባይ እንደፈለጉ ሰው የሚገሉበት፣ እንደፈለጉ ሰው የሚያርዱበት፣ እንደፈለጉ የሚያፈናቅሉ፣ እንደፈለጉ ሴቶች እህቶቻችን የሚደፍሩ፣ ህፃናትን የሚገሉ፣ ገለው ወንዝ የሚጥሉ ሰዎች ናቸው እንግዲህ በአደባባይ እየተፈቀደላቸው ያሉት። ይሄ ምንድን ነው? ከበስተጀርባ የወያኔ በቀል በአዲስ አበባ ልጅ ላይ እየተሰነዘረ ነው ያለው። የአዲስ አበባ ልጅ እየታፈሰ ወደ እስር ይገባል። እነሱ ደግሞ በአደባባይ እንደፈለጉ የሚፈነጩበት ነገር ነው እየተፈጠረልን ያለው። ስለዚህ አሁንም የወያኔ አገዛዝ እየጨመረ ነው እንጂ የመጣው እየቀነሰ የሄደበት ነገር እያየን አይደለም። እና ይሄን ስርዓት ሊኖር ይገባል፣ ሊቆም ይገባል።
Thank you። እንቀጥል፣ ከዛ እንመጣለን። ምኞት አንቺ ጋር ነው የሚቀጥለው comment።
ለብዙ ዘመናት ቄሮ ኦሮሞ ዘረኛ ተብሏል። በእናንተ ዘንድ ዘረኞች ተብለናል። ዛሬ ግን የኦሮሞ ወጣቶች ፍቅር ሊያስተምራችሁ
ይህ ነው ፍቅር ማለት ማረድ ነው። እንግዲህ ኢትዮጵያ ውስጥ confuse የሆነው አብይ ከመጣ ጀምሮ ፍቅር፣ መዋደድ፣ መቀራረብ፣ ድልድይ መስራት ማለት መሞት ነው። ፍቅር እንደዚህ ነው እንዴ? ድመት ልጇን ስትወድ ትበላዋለች እንደሚባል የእነሱ ፍቅር የድመት ፍቅር ሆኖ ነው ያገኘሁት። የሚያሳዝን ድምፅ እየሰማን በየጊዜው የሚያሳዩን ideology የሌለው፣ መርሆ የሌለው፣ philosophy ፍልስፍና የሌለው አገዛዝና አካሄድ oracle የሌለው ቤተክርስቲያን ማለት ነው። Oracle የሌለው መስጊድ ወይም ቤተክርስቲያን ወይም ደግሞ የጸሎት ቦታ ዳብዛ የጠፋውና ሰው ምን እንደሚጸልይ የማያውቅበት ቦታ ነው። ኢትዮጵያ በአሁኑ ሰዓት በእነኚህ ሰዎች ተጨርብራ መሪ አጣ የተቀመጠችበትና central power የሌለበት ሁኔታ ማንኛውም እየተጠራ በጩኸት መንገድ ላይ የሚያሰማባት ሀገር ስለሆነ። ቀጥይ ምኞት።
እሺ፣ አመሰግናለሁ። ሀገራችን ውስጥ ያለው ሁኔታ ሲታይ ከወሬ ያለፈ የሚጠሩ ጥሩ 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 ነገሮች በአጠቃላይ በቃላት የተደረደሩ ናቸው። ተግባር ላይ ያለው ጉዳይ በጣም በጣም አወዛጋቢና ከእለት እለት ሰውን ምን አይነት ሀሳብ መያዝ እንደምንችል፣ ምን አይነት ጭብጥ ላይ መቆም እንደምንችል ሁሉ ሰው ግራ የተጋባበት፣ ያም ሆኖ እያለ መጀመሪያ ልክ ይሄ የመደመር የፍቅር የምናምን ሲባል ከመደመር ከፍቅር ከምን በፊት ፍትህ ይቀድማል የሚል ጥያቄ ስናነሳ ነበር። ፍትህ ስላልቀደመ ወንጀለኞች እስካሁን ስላሉ፣ ቅድም ደብረጽዮን የተናገረው ነገር አለ፣ የውጭ ኃይሎች ይላል። እሱ ራሳቸው የገንዘብ forged ገንዘብ እያተሙ ምን እያደረጉ ጠቅላላ እያደሉ እስካሁን ድረስ ሀገሪቱን የሚያስተዳድሩትና ሁሉ ተባብረው አገሪቷን ወደ እርስ በርስ ግጭት የሚያስኬዱ ሰዎች ናቸው። እና ፍትህ ሳያስቀድሙ መደመር ምናምን ብለው ጠቅላላ ሰብስበው አስገብተው ሀገሪቱ እንደዚህ የጦርነት አውድማ እስከምትመስል ነው። ከዛም ያለፈ ጦርነት ሌላ ጉዳይ፣ ግን የጭካኔ ስራ ሰውን በነፍሱ እያለ እንደዚህ ከተኛበት ቦታ ላይ ተነስቶ መግደል፣ ሴት ልጅ አባቷ ፊት ባል ቁጭ ብሎ ሚስት ስትደፈር እንደዚህ አይነት ነገር እንግዲህ ምን አይነት ስሜት ሊፈጥር እንደሚችል እግዚአብሔር ያሳየን እንግዲህ። እና እንደዚህ አይነት ሁኔታ ነው ሀገራችን ላይ ያለው። አንዱ ቦታ ላይ ወንጀለኛ ሳይቀጣ ሲቀር ሌላ ቦታ ማን ሆነ ማን ምን ሆነ ብለው እየቀጠሉ ነው ያሉት። እና ሀገሪቷን የሚያስተዳድር መንግስት ህግ የሌለበት ሀገር መንግስት አልባ ሆናለች። ስለዚህ ዜጎቻችን እባካችሁ ራሳችሁን የመጠበቅ ጉዳይ ላይ ጠንክራችሁ እንትን በሉበት የሚል ሀሳብ ነው ያለኝ። አመሰግናለሁ።
ጥሩ ነው የተናገርሽው። ምክንያቱ ምንድን ነው? ባለፈውም የተወያየ ነው። በተለይ ኦነጎች ወይም ደግሞ ሌሎቹ ድርጅቶች ታጋዮች፣ ነፃ አውጪዎች በአደባባይ በትግራይ ተጨብጭቦላቸው የገቡ mission ይዘው የገቡት ፔሩ ውስጥ እንደታየ እንትን ውስጥ ኔፓል ውስጥ እንደታየው Maoist movement ኦች እንደ ወያኔ አይነቶች Maoist የሆኑ እንቅስቃሴዎች፣ ከዛም ደግሞ ላይቤሪያ ውስጥ ፋርኮች ደግሞ ኮሎምቢያ ውስጥ እንደታየው በትግል የሚታከል directly civil society ውስጥ ወይም ዜጋ መሀል አይገባም፣ ክልክል ነው። ምንድን ነው መሆን ያለበት? በ United Nation office ውስጥ በ rehabilitation office ውስጥ ትምህርት ተሰጧቸው ልዩ ካምፕ ውስጥ ገብተው እንዴት አድርገው recidive እንዳይሆኑ መልሰው ሰው እንዳይጨፈጭፉ ልዩ ትምህርት ውስጥ እንዲህ እየተሰጣቸው ቆይተው ለአንድ አመት 2 አመት ተምረው ተረጋግጦ ነው civil society ውስጥ የሚጨመሩ እንጂ እንዳለ መጣ አይወዘፉም። እነኚህ ልጆች ተዘጋጅተው በሻዕቢያ ባለፈው እንዳወራ ነው 10 ዓመት አሁን ቅድም እንዳወራ ነው ካምፕ ሚካኤልም የነበረበት ካምፕ ውስጥ የነበሩ ዘር አጥፊዎች፣ ሰው ጨፍጫፊ በነ ኮሎኔል ፍጹም ታንጸው አንጎላቸው ideology ያቸው አማርኛ ተናጋሪ ወይም ሌላውን ዜጋ እንዲያጠፉ ተብሎ እርስ በራሳችን እንድንዋጋ አንዱ region ስንሄድ ያኛው region geared ተደርጎ ያኛውን ቋንቋ ተናጋሪ እንዲጠላ የተደረገበት በአይኔ ያየሁት homework የተሰራውን ስራ ነው። እነ ተስፋዬ ገብረአብ የጻፉት በኦሮሞኛ መጽሐፍ የጻፉት ሌላውን ጥላቻ በማድረግ አዘጋጅተው አሰርተው እኛ እንድጠፋ ያደረጉበት ሁኔታ ያ ስራ እየተሰራ ላይ የዋለ የአብይ ideology ያ ነው። የአብይ መደመር ማለት rehabilitation የተሰጠ re-educate ያልሆኑ መታደስ የሚሉት እነሱ መታደስ ሳይሆን rehabilitate መሆን rehab ውስጥ መግባት አለበት። ቀጥዬ እሰጥሃለሁ ግዛት ትንሽ ነው። እጃችን በማንሳት ለመሳተፍ ሞክሩ።
ራሱ ተመልከቱ። ይህ ቋንቋ የመጣው በወያኔ ነው። አንተ አማራ ነህ፣ ትግሬ፣ አማራ እንደ ባንቱ ደቡብ አፍሪካ ውስጥ እንደተደረገው በጥቁር በመልክ በ color እንደተከፋፈሉት እነኚህ ደግሞ በቋንቋ ሩዋንዳ ውስጥ ደግሞ ባንቱዎችና ታዎ ባውቱ ተብለው ተሰነጣጥቀው ስማቸው ራሱ አሁን ራሱ ሰሙታላችሁ። መልሰጠ እነኚህ ትምክተኞች ይላል ራሱ የኛ የዛሬ ተጋባዥ ገብረ ጽዮን የሚነግረናል፣ እንሰማለን። ይቀጥላል። ልጆቹ ሰልፍ ወጣችሁ ተብለው በአደባባይ ሲረሸኑ ለእነኚህ ግን ታጅበው መኪና ተሰጥቷቸው በስነ ስርዓት ባንዲራ ተሰጥቷቸው በመኪና እየዞሩ ከተማውን ጨፍጫፊዎች የሚታዩበት ሁኔታ ነው ያለ። በአሁኑ ሰዓት ነገሩ ተገለባብጦ የአዞ እንባ እያለቀሱ ያሉበት ሁኔታ ነው። ግዛት።
አመሰግናለሁ ፕሮፌሰር። እንግዲህ አጠቃላይ የሀገራችንን ሁኔታ በምንመለከትበት ጊዜ በአሁኑ ሰዓት የነ አብይ መንግስት አብይ በራሱ የዘር ፖለቲካ እያካሄደ ያለበትን ሁኔታ ነው የምናየው። ዶክተር ደብረጽዮን እንደሰማነውም የባንቱስታት እንትን ስራ ነው እየተሰራ ያለው። ምንድነው አብይን በምንመለከትበት ጊዜ ያው ባለፈው እንዳየነው የሰላማዊ ሰልፉ ጊዜ በቡራዩና በሌሎችም የአዲስ አበባ ዙሪያ ከተማዎች ዜጎቻችን ልክ እንደ በግ እየታረዱ እነሱ የዜጎችን ያረዱትን ሰዎች ሳያስሩ፣ ዜጎችን ያረዱትን ሰዎች ለፍርድ ሳያቀርቡ ሌሎችን ምንድነው ያደረጉት? ፍትህ ይሰጠን፣ ዜጎች በአደባባይ መታረድ ይቅር ብለው ሰልፍ የወጡ የአዲስ አበባ ወጣቶችን ግን ያው መንግስት ወያኔ የወያኔ የውሸት መንግስት ተብየው ባስተላለፈው ዜና ራሱ ከ1200 እንግዲህ ይሄንን ከእጥፍ በላይ ማባዛት ነው። በላይ ዜጎቻችን በጦላይ በተለያዩ ቦታዎች ገብተው እየተሰቃዩ ያለበት ሁኔታ ነው ያለው እና ይሄ የሚያሳየው ምንድን ነው? አብይም የራሱን የዘር ፖለቲካ እያካሄደ ያለበትን ሁኔታ ነው የምናየው። እሱ ብቻም አይደለም። አሁን ደግሞ የዘር አውቆ ለማስመሰልና ለመሸወድ ኦነግን እንትን ለማለት ለማስመሰል በዛሬው ዕለት መግለጫ አውጥተዋልኝ። የአብይን እንትን የመግደል ሙከራ ያደረገው የኦነግ ቅንብር ነው ተብሎ ዛሬ በዜናዎቻቸው አቃቢ ሕግ ከሷቸዋል። ይሄ ምን ለማስመሰል ነው? ልክ የዘር ፖለቲካ እንደማናስመስል ኦነግ እንደማንደግፍ የሚል እንትን ነው። ነገር ግን በእጅ ተዘዋዋሪ ዜጎች እየታረዱ እያሳረደ ያለው ደግሞ ራሱ አብይ ነው። ስለዚህ በአጠቃላይ ከወያኔ ሲያካሂደው ከነበረው የዘር ፖለቲካ አሁንም ያልወጣ መሆኗን ሀገራችን የምናይበት ያየንበት ሁኔታ ነው የነበረና ይሄ አሁንም በቀጣይ ዜጎቻችን ነቅቶ መታገልና ይሄንን መንግስት ተብዬው የውሸት መንግስት ተብዬ እንግዲህ መንግስት ስንል ብዙ criteria ዎች ስላሉት ማለት ነውና መንግስት ሳይሆን ዘራፊ፣ ገዳይ የሆነ ወንበዴ፣ አሸባሪ የሆነ ነው። ስለዚህ ይሄንን ተባብረን ለአንዴና ለመጨረሻ ጊዜ አሁንም ባለቀ ሰዓት ጊዜያቸው ስላለፈ ማስወገድ አለብን የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እመጣ እጃችሁ ነው፣ እመጣለሁ፣ እጄ እመጣለሁ።
ህብረተሰቡ የሚያነሳቸው የተለያዩ ጥያቄዎች አመራሩ ነው የሚመልሳቸው። ሙሉ በሙሉ ሊመልሳቸው ይችላል፣ በከፊል ሊመልሳቸው ይችላል። በጊዜ ሂደት ሊመለሱ የሚችሉ የማይመለሱም ሊኖሩ ይችላሉ። ለሁሉም አመራሩ የራሱ ትልቅ ድርሻ ስላለው።
እንግዲህ አመራሩ ነው የሚመልሰው ነው የሚለን ገብረ ጽዮን። ሁለተኛ ሳይክል የገብረ ጽዮን ላይ ደርሰናል። እጃችሁን አሃና ክፈቹ ሚክሮፎኑ፣ እጃችሁን አንሱ። ያነሳችሁ አውርዱ።
አመሰግናለሁ።
አዎ እንደምታውቀው ደብረ ጽዮን አሁን የሚናገረው ምንድነው? የደስታ ነው። ውስጡ ለሰው ይምሰል አባባሉ ነው እንጂ የደስታ ስሜት ነው የሚናገረው። ማለት እሱ ለሚዲያውም ከፍሎ እዛው አልለቀቁም፣ እነሱ ናቸው። አሁን አብይም እነሱ ናቸው፣ ሌሎ ሁሉም አሁን ህወሓት እነሱ ናቸው፣ ራሳቸው አሉ ከዛው ላይ እንጂ ነፃ የወጣ ተደምረናል፣ ነፃ ወጥተናል ውሸት ነው። ባይታችን እንደሆነ ጎንደርና እንትን እዚህ በአማራ ክልልና በኦሮሞ ክልል እነሱ ባሉት በዛን ሰዓት ሰላማዊ ሰልፍ ሲወጡ እነሱ ታፍነው በሙሉ እስር ቤት ይገቡ ነበር፣ ይታደኑ ነበር። የትግራይ ተናጋሪዎች ግን ምንድነው ሲሆኑ የነበር? በፖሊስ ታጅበው ባንዲራቸው መሳሪያ ይዘው ይሄዱ ነበር። አሁንም እያየን ያለ ነው ኦሮሚያ ክልል ላይ የሚያደርጉት ባንዲራ ይዘው በፖሊስ ታጅበው ሁሉ ነገር ሆኖ ቤት ውስጥ የተቀመጠ የአዲስ አበባ ወጣት ግን እየታፈሰ እየታፈሰ የታሰሩበት ቦታ አይታወቅም፣ የት ቦታ ላይ እንዳለ ዞሮ እያነባ ነው ያለ ህዝቡ። የሚሰሩት ስራ አሁንም የሚሰራው ስራ ያው የህወሓትና የወያኔ ስራ ነው እንጂ የተለየ ስራ ምንም ነገር የለም። እነ ጀዋርና እነ ጂጂ ካያ ምንድነው እየተደረገላቸው ያለ? ፖሊስ ነው ምንድነው የምትናገረው? በኦሮሞ ቤት ነው ያለሁት፣ በኦሮሞ ምግብ ነው የምበላ፣ በኦሮሞ ፖሊስ ነው የሚሄድ እና እኔ አልታሰርም አልሞትም አለው አትፍሩ እያለች ነው። ይሄን እያየ ግን መንግስት ነኝ አንድ ነን እኛ ተደምረናል እያልን ግን እነሱ ግን ብሔር ለይተው እየተፈላጩ ብሔር የሌለው የአዲስ አበባ ወጣት ኢትዮጵያዊ የሆነ የአዲስ አበባ ወጣት ግን እያየ ነው አሁን እያለቀሰ ነው ያለ፣ ፍትህ እየተፈለገ ነው። እና እኔ ምን ማስተላልፈው ለኢትዮጵያ ህዝብ በሙሉ አሁንም ትግሉን ይቀጥሉ፣ ነቅተው ራሳቸውን አንድነታቸውን ይያዙ ነው። ምን አመሰግናለሁ።
እንግዲህ ያዞ እንባ የሚባል ነገር አለ እንደምታውቁት። ያዞ እንባ ማለት ዝም ብሎ የማይዝ ስር የማይዝ ነው። ያዞ እንባ እንስማ። ገብረ ጽዮን ያለውን ሰምታችኋል።
ተኳሹ የተኮሰው ሰውዬ አሁን በቁጥጥር ስር ይገኛል።
የከተማ አስተዳደሩ የአስተዳደርና ጸጥታ ኃላፊ ኮሚሽነር ሰለሞን ታደሰ ለጣቢያችን እንደተናገሩት ወጣቱን ወደ ስሜታዊነት የሚወስዱና የጥፋት ድርጊትን ዓላማው ያደረገ ተግባር ከቅዳሜው የኦሮሞ ነጻነት ግንባር የአቀባበል መርሃ ግብር አስቀድሞ የተደራጀ መሆኑን የገለጹት።
ይህ ሴራ በምስሉ ለማስመሰል
እንግዲህ እንደምታውቁት ወያኔ ባለፉት 27 ዓመታት መሳሪያ ያዝኩ፣ መድፍ፣ ቦምብ ያዝኩ፣ ቆንጨራ ያዝኩ እያለ በቴሌቪዥን የሚያሳየው አሁንም ቀጥሏል። እንደ ድሮ ነው የሚያወራው። ሌላ አዲስ ነገር አያሳየንም።
13 የጦር መሳሪያዎች መገኘታቸውን ተገልጿል። ህገወጥ የጸጥታ አካላት የደንብ ልብስ፣ ኦሪጂን ማተቦችና በርካታ የብር ኖቶችን
አይታችኋል። ፖሊሶች ሲገሉ አይተናል። ሲጨፈጭፉ አይተናል። ባለፈው መሳሪያ ይዘው ገብተው ሲተኩሱ ባለፈው በአንቱስታን ቪዲዮዎቻችን አሳይተናል። አሁን ግን እነሱ የውሸት ከውጭ ታጥቀው የመጡ ከየት የመጡ ናቸው ብለው እያጭበረበሩ የሚሞክሩበት ሰዓት ነው። ያንን ግን በ record ይዘን ለዓለም የዘር ማጥፋት ፍርድ ቤት ውስጥ ማቅረብና ማስጠየቅ የኛ ኃላፊነት ነው። ይህን መዝግበን መያዝ። ያ የሚያሳዩ ቆንጨራና የሚያሳዩ እንትን ማጭድ ሁሉ ምናምን የወያኔ ድራማ ነው። ወያኔ የሚያሳየው ነው። ወያኔ ኢህአዴግ አንድ ናቸው፣ ልዩነት የለም።
በተጠርጣሪዎቹ እጅ ተይዟል።
ከህዝባችን ጋር በመተባበር በተለይ ከቡራዩ ወጣቶች ጋር በመተባበር ህዝባችን በሰጠን ጥቆማ በብዙ በአካውንቱ ላይ almost ወደ ብር የተለያዩ ፎርጂዎች፣ የተለያዩ ቲተሮች ከቤቱ ያገኘንበት እንትን አለ። እሱ እያጣራን ነው።
አንድ ቦታ ላይ ተሽከርካሪ የተያዘው ወደ 45,000 ብር መኪና ተሽከርካሪ የጦር መሳሪያዎች የሚሰሩበት ማተቦች፣ forged ማተቦች ተይዘዋል።
እጃችን በማንሳት መናገር ትችላላችሁ።
መንገዶች ተይዘዋል።
በኮልፌ 14፣ አዲስ ከተማ 5፣
ይህ ነው እንግዲህ ያዞ እንባ ብለው ይህን አድርገው ይህን ያህል አምስት ይህን ያህል አምስት ያሉ ቁጥር ነው የሚያወሩን። በእውነቱ ግን የተጨፈጨፉት እስር ቤት ያለቁት ቤቱ ይቁጠረው፣ ቤቱ ይቁጠረው።
አራዳ 1፣ ንፋስ ስልክ 3፣ ጨርቆስ 5፣ በድምሩ 28 ሰው ህይወቱ ያለፈበት ሁኔታ ነው የነበረው። ከዚህ ውስጥ እንግዲህ አብዛኛው የሞተው ሆስፒታልም ሆነን እንዳጣራ ነው አብዛኛው በድብደባ፣ በድንጋይ፣ በተጨማሪ በስለትም የሞተበት ሁኔታ ነው የነበረው። ከዚህ ውስጥ በጸጥታ ኃይሉ የሞተው 7 ነው።
በሶስት ሁለት ሰው
ሲረሽኑ እያየን፣ የጸጥታ ዩኒፎርም ለብሰው መሳሪያ ታጥቀው እየረሸኑ በክላሽ እየመቱ እያየን የገደሉት ሰባት ሰው ነው፣ ሶስት ሰው ነው እያሉ ያጭበረብሩናል። ያ ሁሉ ክላሽ፣ ያ ሁሉ ጩኸት የነበረው በአደባባይ የታየውን ነው። ወያኔ አሁንም መዋጋት አለብን። ወይ ህዝባችን ዜጎቻችን ማወቅ ያለባቸው ሁኔታ ነው። ከብሔር እስር ቤት ውስጥ ፈንቅለው ወጥተው ወያኔ ማውረጃችን ጊዜው አሁን ነው። መተው የለም፣ ትግላችን ማፈፋም አለብን።
አንድ ፖሊስ፣ ሁለት በፖሊስ፣ አንደኛው በስህተት በፖሊስ፣ ይሄን የፈጸመ ፖሊስም ታስሯል ይዘናል። አንደኛው ደግሞ የፍርድ ቤት ሊዘርፍ ሲል በፖሊስ እርምጃ ሰዎችን በቁጥጥር ስር አውለናል። ወደ ሰልፉ ህገወጥ በሆነ መልክ ወደ ሰልፉና ወደ ህገወጥ ስራዎች የገቡትን በቁጥጥር ስር አድርገናል። አብዛኛው እያጣራን እየመከርን የለም ህገወጥ ሰልፍ ላይ ነው የተሳተፉት።
መፈናቀሉ፣ ሞቱ ቀርቶ ሰላማችን እንደነበረው በፊት እንደቆየ ነው ሰላማችን ተረጋግጦ ሰፍኖ ልማታችን የምናፋጥንበት፣ የዲሞክራሲ ግንባታችን የምናፋጥንበት፣ ፖለቲካ ምህዳሩ የምናጠናክርበት።
በፊት ሰላም ነበር። 27 ዓመት ሁሉ 24 በላይ መቅሰፍቶች እንዳመጡ እናውቃለን። Genocide፣ ዘር ማጥፋት፣ ሰው መጨፍጨፍ፣ ጋዜጠኞች ማፈን፣ የመናገር መብት መከልከል፣ ሰውን በሰፊ ማሰደድ ብለን በሰፊው ተናገር። 27 ዓመት ሰላም ነበር። ወደ 27ቱ እንመለስ ነው። አሁን ያለንበት ሁኔታ መጥፎ ነው። የ27 ዓመቱ ግን ጥሩ ነው እያለ ሊቀ መኳስ ደብረ ጽዮን እየነገረን ነው። ማን እንደሚያጭበረብር አናቅም፣ ራሱን ነው።
ቀጣይ ምርጫ የተጠናከረ እንቅስቃሴ የምናካሄድበት ምቹ ሁኔታ ይፈጥራል ብለን ነው።
ለዚህ መብት መከበር እኛ
እንግዲህ ታውቁታለች ገርባ ምን እንደሰራ። ሰሞኑን አምስት የኦሮሞ ድርጅቶች ተብለው ያዘጋጀ ራሄል ማሞ ተዘጋጅ ያዘጋጁት መግለጫ ነው። ይሄ ነው።
የኦሮሞ ድርጅቶች የበኩላችንን ድርሻ እንወጣለን። ይህ በእንዲህ እንዳለ አንዳንድ የፖለቲካ ድርጅቶች ኦሮሞ በፊንፊኔ ላይ ያለውን የሀገር ባለቤትነት መብት ከመካድ አልፎ ኦሮሞና ኦሮሞነት ከፊንፊኔ ተነቅሎ እንዲወጣ ከማለም ባሻገር በተጨባጭ ኦሮሞና
በሚያሳፍር ሁኔታ የሰውዬ ስንት ሰው በዓለም ዙሪያ ለእሱ መፈታት የጮኸለት ሰው አሁን የሚናገረው የሚያሳፍርና የዘረኛነት አዲስ አበባ የሰፋሪዎች ሳይሆን የእኛ ናት እያለ እያወራ ያለበት ሁኔታ ነው። በምን ሰዓትና ጊዜ ኦሮምኛ ተናጋሪ ወደ አዲስ ኢትዮጵያ፣ ኢትዮጵያ ማለት ህዝብ ዜጋ የተቀላቀለባት ሀገር ናት እንጂ አንዱ ቋንቋ ተናጋሪ በበላይ በሌላው ላይ በላይነት የለውም። በታሪክ ጉዞ የመጡበት ሁኔታ አለ። ያኛ ሁኔታ ደግሞ ዜጋውን የሚያሰነጣጥቅና የሚያፋጅ መሆን የለበትም። ማናት ራሄል ማሞ?
እሺ፣ አመሰግናለሁ። እንግዲህ ይህንን መግለጫ ለማየት ሞክረናል እኛ በ team። ምንድነው
እጃቸውን ያንሱ። የአንቺ ቲሞች በሙሉ እጃቸውን አንሱ። አሁን
እሺ፣
ቀጥይ ቀጥይ።
ምንድነው የሆነው? እነኚህ አምስት የተባሉት የኦሮምኛ ቋንቋ ተናጋሪ target ያደረጉ ፓርቲዎች ናቸው እና አምስቱም ምናልባት በስም ለመጥቀስ ያህል የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስ፣ የተባበሩት የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት አንድነት ግንባር እና የኦሮሞ ዴሞክራሲያዊ ግንባር የሚባሉት አቋማችን አንድ ነው እዚህ ጉዳይ ላይ እና ተስማምተን ተነጋግረንበት ያወጣነው ያሉትን አምስት ነጥቦች የያዘ መግለጫ ነው የሰጠው አቶ በቀለ ገርባ። እንግዲህ እንደሚታወሰው አቶ በቀለ ገርባ በወያኔ እስር ቤት ውስጥ በነበረ ጊዜ የአዲስ አበባ ወጣቶችም ሆኑ በመላው ዓለም ላይ ያሉ ኢትዮጵያውያን ስለመታሰሩ፣ እዛ ጋር አላግባብ ስለመሆኑ የተናገሩለት፣ የጮሁለትና ከእስር እንዲፈታ ሁሉም የቻለውን አስተዋጽኦ ያደረገለት የታገለለት ሰው ነው። ግን ኢትዮጵያዊነቱን አስቦ እንደዛ ላረገለት ሰው ምላሹ በጣም አስከፊ፣ በጣም አሰቃቂ ነው ማለት ነው። እና እነኚህ አምስት ነጥቦች ጋር ስንመጣ የኦሮሞ ማንነት ለማጥፋት እየተደረገ ያለውን ሙከራ በተመለከተ ብለው ያቀረቧቸው ነጥቦች አሉ። ሌላኛው ፊንፊኔ ከተማን በተመለከተ የገለጹት ነጥብ አለ። ሶስተኛው ህዝብና ህዝብን የሚያጋጩ ሚዲያዎችን በተመለከተ ብለው የሰጡት ነጥብ አለ። አራተኛው በሀገሪቷ እየታየ ያለውን ለውጥና የሽግግር ሂደት በተመለከተ፣ እንዲሁም አምስተኛው በብሔር ላይ የተመረኮዘ ፖለቲካን በተመለከተ የሰጧቸው ሀሳቦች አሉ እና እኔ አሁን እዚህ ጋር ማቀርብላችሁ በብሔር ላይ የተመረኮዘ ፖለቲካን ስለመደገፋቸው እና ማንኛውም አይነት ይሄ ነገር ልክ አይደለም ብሎ የሚመጣ መግለጫም ሆነ የሚደረግ ተቃውሞ ሁላ የነሱን ምንድነው ይሄ በእነሱ ህልውና ላይ የተቃጣ ጥቃት እንደሆነ አድርገው እንደሚያዩት፣ ይሄ ማለት እነሱ ስል እነሱ እያስመሰሉ የሚያቀርቡት ማንን ነው? የኦሮምኛ ቋንቋ ተናጋሪዎች ሁላ አደጋ ላይ ህልውናቸው አደጋ ላይ እንደወደቀ ነው እየነገሩ ያሉት። ግን እውነታው ግን በቋንቋ ላይ የተመረኮዘ ፖለቲካን እየደገፉ የግል ጥቅማቸውን የሚያስከብሩ ሰው አካላት እነኚህን አምስቱን ጨምሮ ወያኔን ጨምሮ ማለት ነው የብሔር ፖለቲካን entertain እያደረጉ የግል ጥቅማቸውን የድርጅት ጥቅማቸውን የሚያስከብሩ ዜጎችን ለአስከፊ ችግር እየዳረጉ ያሉ ሀገራችንን ለመፍረስና ለብዙ አደጋዎች እየዳረጓት ያሉ አካላት ናቸው። ህልውናቸው የሚጎዳው ይሄ ነገር በመቃወማችን ወይም ደግሞ ይሄ ነገር ትክክል አይደለም፣ ትክክለኛ የፖለቲካ አካሄድ አይደለም ብለን ስንናገር የሚጎዱት እንደዚህ አይነት ሰዎች ናቸው እንጂ የኢትዮጵያ ዜጎች አንድነታቸው ነው ለተሻለ ነገር የሚያደርሳቸው ማለት ነው። ይሄንን ነገር በምንም አይነት ማስረጃ ወይም ደግሞ በምንም አይነት መልኩ logically explain አያደርጉትም። ዝም ብሎ በደፈናው ብቻ በቋንቋ ላይ የተመረኮዘ ፖለቲካ ነው ለኛ ትክክለኛ መብታችንን ሊያስከብር የሚችለው ብለው ነው የሚናገሩት። እና ይሄ ግን 27 ዓመት ተሞከረ፣ ምንም አይነት መፍትሄ ያመጣ ነገር የለም። እንደውም የከፋ ደረጃ ላይ አድርሶናል ማለት ነው። ሀገራችንን ወደ ማፍረስ፣ አንድነት እንዳይኖር፣ genocide ኡ ይሄ የምናየው hassle ሁላ ያለው እየተፈጠረ ያለው ችግር ሁሉ ከዚህ ጋር የተያያዘ ነው። እነሱ በቃል በቃል ቢክዱትም ማለት ነው። ምንም ጥያቄና መልስ የለውም። የዘር ግጭት የሚነሳው የዘር ፖለቲካን እነሱ እንደ እንትን ስላራገቡት ነው። ይሄ ግልጽና ግልጽ በተግባር እየታየ ያለን ነገር በደፈናው ሸፍኖ በዜጎች ህልውና ላይ የተቃጣ ጥቃት ነው ብሎ በደፈናው መናገር መፍትሄ አይሆንም። ስለዚህ ዜጋ ሁላ የኔ ኢትዮጵያ ውስጥ ያሉ ዜጎች ሁላ ይሄንን ነገር በጣም አትኩረው ሊያዩት የሚገባ ነገር ነው። ሲደግፉስ ምንድን ነው አላማቸው እንዴ? ነገንም ማወቅ ያስፈልጋል። አላማዬ ምንድን ነው? እኔ ከነኚህ ድርጅቶች ውስጥ አንዱን ስደግፍ ምንድን ነው አላማዬ? ነገ ምን ማግኘት ፈልጌ ነው እነሱን ደግፌ አብሬ የምታገለው የሚለውን ነገር ማወቅ ያስፈልጋል። ሲጀመር እነሱ እያሉን ያሉት የወያኔ ፖለቲካ ትክክል ነው፣ የወያኔ ህገ መንግስት ትክክል ነው፣ እሱ ማስከበር አለብን፣ ተቋሞቹ በትክክል እንዲሰሩ ብቻ ነው መታገል ያለብን ይሉናል። ስለዚህ እነኚህ ነገሮች ትክክል ከሆኑ ወያኔ ታዲያ ምን አጠፋ ነው? አተገባበሩን ብቻ ነው የሳተው ካሉ እነሱ ስልጣን ብቻ ነው እየፈለጉ ያሉት እንጂ ለኢትዮጵያ ህዝብ መፍትሄ አይደለም እየፈለጉ ያሉት። ስለዚህ ዜጎች ይሄንን አውቀው ገና በጊዜ በእንጭጩ ምንድን ነው የሚባለው መጥፋት ያለበት እነኚህ ነገሮች ሀገር ለማፍረስ እንደተቋቋሙ መታሰብ ያለበት ነገር ነው ለማለት እወዳለሁ።
መቀጨት መቀጨት።
አመሰግናለሁ።
እንቀጥላለን። እናመጣለን። ጃፋር ራሄል አለች። Electronically እጃችሁ ማንሳት ሞክሩ።
ኦሮሚያ መስተዳደር ከፊንፊኔ ይውጡ የሚል መፈክሮችን አሸክመው አደባባይ እስከ ማስወጣትና ከተማዋን እስከ ማሸበር ድረስ መድረሳቸውን ሰምተናል፣ ታዝበናል።
እመጣለሁ እመጣለሁ።
ከዚህም በተጓዳኝ በኦሮሞና በአማራ ህዝቦች መካከል ጥርጣሬ እንዲፈጠር ሌትና ቀን ደፋ ቀና ሲሉ ይታያሉ። ነገር ግን ከቶውንም አይሳካላቸውም። የኦሮሞና የአማራ ህዝቦች ለዘመናት አብረው ኖረዋል። የአምባገነን ስርዓትን ለማስወገድ አብረው ታግለው አብረው ተሰውተዋል። ዛሬ በአገሪቷ የተገኘውን ለውጥ ለማምጣት የኦሮሞ፣ የአማራና የሌሎች ህዝቦች ከፍተኛ አስተዋጽኦ አበርክተዋል። እነዚህ ኃይሎች በአፍ ስለ ኢትዮጵያ አንድነት እየሰበኩ በተግባር ግን ህዝቦችን ለመበተንና አገሪቷን የጦርነት አውድማ ለማድረግ ከፍተኛ መዋዕለ ንዋይ መድበው በመንቀሳቀስ ላይ ናቸው።
ስለዚህ መላው ሰላም ወዳድ ህዝባችን ይህን እኩይ ተግባር ከወዲሁ በማክሸፍ፣ በማስመሰል፣ የሐሰት ፕሮፓጋንዳ በመንዛት።
ራሄል ማሞ group ውስጥ ካላችሁት ራሄል ግርማ sorry፣ ከዛ ጃፋር አለ እሰጣችኋለሁ፣ ዳዊት አለ። ራሄል ግርማ group ውስጥ ያላችሁ እጃችሁን አንሱ። ከራሄል group ቀጥ ያጠረጠረ አድርጉት፣ ምክንያቱም ብዙ አርስቶች ስላሉ ምኑንም አልነገር። ቀጥይ።
ሌላው ምንድን ነው፣ እነዚህ ድርጅቶች የሚታገሉት የኦሮሞን ሕዝብ የሀገር ባለቤትነት ለማድረግ እና አዲስ አበባንም ለኦሮሞ ባለቤትነት የሚጠይቋት ከተማ አንዷ ነች እንደሆነች ነግረውናል። ስለዚህ የኦሮሞ የሀገሩ ባለቤትነት ነው ማለት አዲስ አበባ የኦሮሞ ናት ማለት ምን ማለት እንደሆነ ያው እነሱ የሚያውቁት ነገር ነው ለእኔ እንደሚገባኝ ከሆነ። እኔ የሚታየኝ ግን በአይምሯቸው ውስጥ ያለው ስግብግብነት ብቻ ነው። እንደኔ እምነት ኦሮሞ ማህበረሰብ ሁሉም ነገር የኔ ነው ባለቤቱ ነኝ ብሎ የሚል አይመስለኝም። እኛ የምንረዳው ወይም የምናምነው የኦሮሞ ሕዝብ እንደ ማንኛውም ኢትዮጵያዊ ሁሉም ሀገሪቱ አካባቢዎች ላይ በኩል ባለቤትነት እንደሆነ ሁሉ ማንኛውም ኢትዮጵያዊ ደግሞ የማንኛውም አገር ላይ እኩል የባለመብትነት እንቅስቃሴ እንዳለው ነው የምናምነው ማለት ነው። ይህንንም የኦሮሞም ቋንቋ ተናጋሪዎች ቢሆኑ ይህንንም እንደማይደግፉት ነው የምናምነው። ይህንን ግን ለእነሱ የፖለቲካ ንግድ ሲባል ይህንን ጽንፍ የሆነ አስተሳሰብ በማራመድ የራሳቸውን ድምፅ ለማግኘት የሚሞክሩበት ትልቅ መፍትሄ ነው እያሳዩን ያሉት ማለት ነው። በዚህ ውስጥ ደግሞ የብዙሃኖች ህይወት የሚገበርበት፣ የብዙሃኖች ቤት የሚፈርስበት የፖለቲካ ስርዓት ነው ይዘው የመጡት። ሲቀጥል ከዚህ በፊት ህገ መንግስቱን ዛሬም ላይ ሲናገር እዚህ ጋር ህገ መንግስቱን መከበር መቻል አለበት ነው ይላል። ህገ መንግስቱ ትክክል ከነበረ እነሱ ለምን ታሰሩ? ሌሎቹ የኦነግ አባላቶች ለምን ከሀገር ወጡ? ህገ መንግስቱ ትክክል ከነበረ እኮ እነሱም በህገ መንግስቱ የመተዳደር ግዴታ ነበረባቸው። እስከዛሬ አፈንግጠው የሚወጡበት፣ ይቅርታ ተደርጎላቸው ምህረት ተሰጥቷቸው ወደ ሀገር የሚመለሱበት ምንም አይነት ምክንያት አይታይም። ስለዚህ አሁንም ማስተላለፍ የምፈልገው ምንድነው፣ አዲስ አበባም ላይ ብለን ስንናገር ምንድነው አዲስ አበባ የሁሉም ማዕከል ናት የሚል ነው ህገ መንግስታቸው የሚናገረው ማለት ነው። አዲስ አበባ የሁሉም ማዕከል፣ የክልላዊ መስተዳደር ማዕከል ናት ከተባለ እነሱ ህገ መንግስቱን የማክበር ግዴታ ያለባቸው ይመስለናል። ህገ መንግስት ብለው ያወጡት ማንም ህዝብ ባልተስማማበት ራሳቸው የጻፉትን ወይም የማስገደጃ ህጋቸው ላይ ማለት ነው። ስለዚህ ይህንን የማስገደጃ ህግ እነሱ አክብረውት ሊተገብሩት ይገባል። የአዲስ አበባ ህዝብ ብሔር የለውም። ብሔር የለውም ማለት ደግሞ በአፓርታይድ ወይም በ colonize ነት መኖር አለበት ማለት አይደለም። ባስፈለጋቸው ሰዓት የሚጥሉት፣ ባስፈለጋቸው ሰዓት የሚመልሱት፣ የሰው ህይወት ሊከበርበት የሚገባበት situation ላይ ነን ያለ ነው እና ይህን አይነት ጽንፍ የሆነ የፖለቲካ እርምጃቸውን የሚያራምዱት ለማንም ብሔር ስለማይጠቅም፣ ለማንም ህዝብ ስለማይጠቅም ይህንን አቁመው ወደ ተሻለ መንገድ መጥተው አንድ ሊያደርጋት የሚችላትን ኢትዮጵያን መስራትና መገንባት ይኖርባቸዋል ብዬ ነው የማስበው። ይሄ ደግሞ የሚጠቅመው ስናይ ኢትዮጵያ ውስጥ 89 የቋንቋ ተናጋሪ ብሔሮች አሉ። ስለዚህ በጣት የሚቆጠሩ የቋንቋ ብሔርተኞች የፖለቲካ ፓርቲዎችን መስርተዋል። ሌሎቹ የፖለቲካ ፓርቲ እስካልተመሰረተላቸው ወይም ነፃ እናወጣቸዋለን ብሎ የሚል ጎሳ እስካልተፈጠረ ድረስ እነዛ በ colonize ነት ነው ወይስ በአፓርታይድ ስርዓት ተጨቁነው በቅኝ ግዛት ሊኖሩ ነው ወይ የታሰበው? ስለዚህ የብሔር ፖለቲካ ለኢትዮጵያ የትም የማያራምዳት ነው። አንድ ወይም ሁለት ብሔር አይደለም፣ 89 ብሔር ወይም 89 ቋንቋ በሚነገርበት አገር ውስጥ ብሔርን ከፋፍሎ እንደዚህ አይነት እሳት ማስነሳት እንደ አንድ role model ብለን ወይም አንድን ህዝብ እመራለሁ ብሎ አንድን ክልል ለወከለ ሰው አሳሳቢ የሆነ መግለጫ ነው ያወጣው፣ ወይም ትክክለኛ የሆነ አግባብ ያልሆነ ነገር ነው እየተናገረ ያለው። አሁንም ለኦሮሞ ህዝብ ይሁን ለኢትዮጵያ ህዝብ ማስተላለፍ የምፈልገው በእነዚህ አይነት በተሳሳተ ስግብግብ በሆኑ በፖለቲካ ነጋዴዎች ተሳስተው ህዝቡን ወዳልሆነ ወንድም ከወንድም የሚጋጭበትን መንገድ እንዳይፈጥር ሁሉም ከስሜታዊነት ነቃ ብለን ማስተዋል ይኖርብናል። ማን ይጠቅመናል፣ ማን ለማን እየሰራ ነው የሚለውን ነገር አብረን ማየት አለብን ብዬ ነው የማስበው።
እንግዲህ እንዳልሽው 87፣ 89 እስከ 90 የሚደርሱ በእያንዳንዱ ቋንቋ ተናጋሪ ውስጥ clan ኦች አሉ፣ ቤተሰቦች አሉ። አሁን በሶማሌኛ ተናጋሪ ውስጥ በእያንዳንዱ ውስጥ ልዩ clan ኦች አሉ። እነኛ clan ኦች ሲዘረጉ የኢትዮጵያዎች ወደ 250 ይደርሳሉ። እውነቱን እንዘርጋው ካል ለእነኛ ሁሉ ማስታጠቅና ለእነኛ ሁሉ region መስጠት አለብን ማለት ነው። ጃፋር ጠራ አድርገህ ከዛ ራህማ አለች።
እሺ፣ እኔ እንኳን ይሄ ነገር በጣም አሳሳቢና መነጋገር ያለበት በጣም ትልቅ ርዕስ ነው። እንደ በቀላሉ የምናየው ርዕስ አይደለም። እንደውም ጊዜ ሰጥተን ብናወራ በዚህ ላይ በጣም ቆንጆ ነው። እኔ ሶስት ነጥቦችን ነው ጠቃቅሼ ማልፈው እዚህ ጋር።
እነ ጌታቸው ረዳና እና አባይ ፀሐዬ መጀመሪያ ምን ሲሉ ነበረ? ኦሮሞና አማራ የገጠሙበት አማርኛ ተናጋሪና ምን ድሮ እሳትና ጭድ ነበሩ፣ አሁን ምን አይነት ነገር አገጠማቸው፣ እንዴት ሊገጥሙ ቻሉ የሚለው የሚያነጋግር ነገር ነው። ያም ማለት ምንድን ነው? አሁን ላይ ለሚፈጠረው ነገር እነሱ ናቸው ዋነኞቹ መንስኤ ብለው የሚያምኑት። የኦነግ እነ ዳውድ ኢብሳ በሚገቡበት ሰዓት ላይ ሰራዊቱ ተብሎ ማን ነው እንትና ስብሐት ነው የተቀበላቸው አለ እንዴ? ትግራይ ላይ ምሳ ግብዣ አድርገውላቸው። ያ ምንን ነው የሚያሳየው? እነኚህ ሰዎች እንግዲህ የሚያደርጉትን ድርጊት በአሁኑ ሰዓት ላይ እነ በቀለ ገርባም ሆነ እነ መረራ ጉዲና፣ መረራ ጉዲና እኮ እኔ ኦነግ ሆኜ አላውቅም ኦነግ ከመሆን ብሎ ምሏል፣ ተገዝቷል። እንደው በፍጹም አሁን ላይ አምስት ድርጅቶች ሆነው ይሄንን ነገር ማውጣታቸው ምንን ነው የሚያመለክተው? እነኚህ ሰዎች ይሄንን በሚያወጡበት ሰዓት ላይ እነ በቀለ ገርባም ሆነ ሌሎቹም እነ ጀዋር እኮ ተናግሮታል። ሁለት መሪ ነው፣ ሁለት መንግስት ነው ያለ እዚህ ሀገር ኢትዮጵያ ውስጥ፣ አንዱ ቄሮ ነው፣ አንዱ አብይ ነው ብለዋል በስነ ስርዓት። ይህ በእንዲህ እንዳለ እንግዲህ በአሁኑ ሰዓት ላይ እስቄል፣ ፕሮፌሰር እስቄል የሚባልና ጌታቸው ረዳ ቢሮአቸው ውስጥ ተገናኝተው በማስረጃ የተደገፈ ነገር ነው። ምን አገናኛቸው እነዚህ ሰዎች? ከአሁን በፊት ሲሞግተውና ሲሟገታቸው የነበሩት አልነበሩም? እነዚህ ድርጅቶች እነኛ አሸባሪ ተብለው እነሱ ያልተደመሩ፣ ጌታቸው ረዳ ግን አልተደመረም። አሁን እንግዲህ በእነ አብይ እንትን አልተጠመቀም እሱ። እንደ እሳት የሚያርከፈክፉት ይህ ሁሉ እልቂት ሊመጣ የቻለው በእነኚህ ሰዎች ነው። የአዲስ አበባን ክልል ደግሞ ከተባለ አዲስ አበባ የሁሉ ነች ተብላለች። አዲስ አበባ የሁሉ ነው። አሁን እንዴ እነሱ እኮ ከማዳጋስካር ነው የመጣ ነው እኮ ያሉ ሰዎች ናቸው። ኢትዮጵያ አይደሉም አይደል? አሁን ሰዓት ላይ በኢትዮጵያ ላይ ቀነቁ ይፈልጋል በኦሮሞነት። በጣም የሚገርመው ነገር ያ ነው። አመሰግናለሁ።
በጣም ጥሩ ነው የተናገርከው። ስለ አመጣጥና ኢሚግሬሽን የምናወራ ከሆነ ባለፉት 200 ዓመት ውስጥ ኢትዮጵያ ውስጥ የነበረው የ immigration movement በተለይ በአዳሎች ግፊት ወደ ላይ ዘልቀው ከግራኝ መሐመድ በኋላ በባርነት እየተጠለፉ የተወሰዱት ኦሮሞኛ ተናጋሪ የኦሮሞ እናት በዛን ሰዓት 30 40 ሰው አልወለደችም። በ16 ተገፈው ተጋለው በኃይል ዘልቀው አማርኛ ተናጋሪውና በሰሜን ኢትዮጵያ ካለው ጋር በደም የተዋሃዱ ናቸው። ቋንቋ ብቻ ነው የቀረ እና አሁን እንደገና ኤርትራን በመመገደ reconstitute የገዳ system በማድረግ ሰውን ለማስጨረስ የሚሰራ የሙሶሊኒ አይነት የዘር ማጥፋት ስራ በኢትዮጵያ ላይ ተክኖ ኢትዮጵያ የምትባል ሀገር እንዳትኖር የሚደረገው ነው። ያቺ ተገንጥለች ኦሮሚያ የምትባል ሀገር እናገኛለን የሚሉት ተስፋ ትናንት በወያኔ የተፈጠረ አካባቢ የውሸትና ዜጋን የማፋጨት በደም የተቀቡ ሙሉ ኢትዮጵያ ማስተዳደር የሚችሉ ሰዎች አሁን ገርባን ያልገመትነውን ንግግር ሲያደርግ ቅድም ፕሮፌሰሩ አንተ እንደተናገርከው እውነተኛ መልካቸውን እንደ እባብ ቆዳዋን የምትጥልበት ቆዳቸውን ጥለው እውነተኛ ፊታቸውን ማንነታቸውን ያወቅንበት ሰዓትና ደስ የሚል ሰዓት ነው። ማን የኢትዮጵያ ጠላት፣ ማን ነው ዘረኛ፣ ማን ነው ፍርድ ቤት መቅረብ ያለበት ወደፊት የሚለውን ያየንበት ሁኔታ ነው። ራሄል በ group ማናት ራማማ አጠር አድርገሽ እንድትናገር ይጋብዝሻለሁ። ከዛ ዳዊት አለ። ዳዊት በ group ውስጥ ስላለ።
እሺ፣ አመሰግናለሁ ፕሮፌሰር። እኔ እነኚህ የተባበሩት የኦሮሞ ድርጅቶች ያወጡት መግለጫ በመጀመሪያ በአሁኑ ሰዓት ኢትዮጵያ ህዝቡነት ባልተረጋጋበት ሰዓት፣ እንደዚህ አይነት እልቂትና ፍጭት ባለበት ሰዓት እንደዚህ አይነት መግለጫ ማውጣት ማለት እንደገና ለሌላ እልቂት ዜጋውን መጋበዝና ደም እንዲፋሰስና እርስ በርስ እንዲጨራረስ የሚያደርግ መግለጫ ነው በአሁኑ ሰዓት የወጣው። በተለይ ስለ በቀለ ገርባ ልናገር የምፈልገው ዲያስፖራም የኢትዮጵያ ህዝብ በሙሉ ኦሮሞ ተናጋሪ ነፃ አወጣለሁ ብሎ የሚታገል መስሎት ነው ያ ሁሉ ታስሮ የጮኸለት። እዚህ እንኳን free ስቶክሆልም እንኳን free በቀለ ገርባ ስንት ጊዜ ነው ሰላማዊ ሰልፍ ይወጣል። ያ ለካ እሱ ዘረኝነትን ሲያቀነቅን ነው በሚል ወይ ለኦሮምኛ ተናጋሪ ነፃ ነው ወይ ለኢትዮጵያ ህዝብ አልነበረም። ለስሙ ምሁር የተማረ okay፣ ያ ሆነ። ግን አሁን at least አገሪቷ ተረጋግታ ችግር መንግስትም ሆነ ሌላ የሚመረጡ ከመጣ በኋላ እንደዚህ አይነት ጥያቄ መነሳት ያለበት አሁን ወቅቱ ነው ወይ ወይንስ ሌላ ደም መፋሰስ ሌላ ዜጋ ለማስጨረስ የታሰበ ከወያኔ ጋር ተባብረው ያለሙትና እቅድ ነው? በተለይ አሁን በቡራዩ አካባቢ ዞር በምናይበት ሰዓት ከመረጃ የሌለውና ባልተጨበጠ አንድ ህፃን ልጅ በግፍ ተገላ በዛ የተነሳ የወሰድነው ነው። መጀመሪያ አንድ ህፃን ልጅ በእንደዚህ አይነት ነገር አልተገደለም። ምንም የደረሰን መረጃ የሰማነው information የለም። ቢሆንም ደግሞ ህግ አለ። ሁሉ ነገር ህግ ማቅረብ ሲገባቸው ያለ አግባብ ቡራያውን አካባቢ ያለውን ዜጋ እንደዛ መጨፍጨፍና ማፈናቀል አላማው ምንድን ነው? አዲስ አበባ እኛን ለማለት መጀመሪያ ከአካባቢው ጀመሩ።
አፈናቀልና መግደል መጨፍጨፍ ከአካባቢው ነው የጀመሩት ነው። በኋላ ደግሞ አሁን አፋቸውን አውጥተው አዲስ አበባ የኛ ነው ብለው አጠቃለሉ ማለት ነው። ይሄ የምንድን ነው? ወያኔ መቀሌ ተቀምጦ በገንዘቡ እነኚህ ደግሞ ትናንት ሲጨፈጭፋ ወያኔ ኦነግን ሲጨፈጭፉ ሲገሉ የነበሩ ዛሬ ከወያኔ ጋር ተባብረው እነሱ ዘረኝነትን ለማቀንቀንና እኛ ቦታ እንሰጣቸዋለን ተባብረን ብቻ ይህን ትግሉን አቀናጅተን እኛም እናንተም ስልጣን እንያዝ ተብሎ የተደረገ system ና ሴራ ነው። ትግሉን ለማደናቀፍና የተጀመረውን የዜጋው ደምና ህይወት የከፈለበት ትግል ለማደናቀፍ የተጀመረ ሴራ ነው እንጂ እውነት እነኛም ዛሬ አዲስ አበባ እኮ አይደለም የኢትዮጵያና የአፍሪካ መዲና ነች። አዲስ አበባ የሁሉም ነች። እንዴት አሁን ኦሮሚያ ተነስቶ አዲስ አበባ ሌላው ዜጋ ከአንድ ብሔር ጋር እኮ አይደለም እየተጋጨ ያለው፣ በጠቅላላ ከኢትዮጵያ ብሔር ጋር እየተጋጩ እንዳለ ይህንን ሊገነዘቡት ይገባል። ስለዚህ ወቅታዊ ጥያቄ አይደለም፣ ህዝብን ለማጋደልን ለማጨረስ የመጣ ነው የምለው። ዘረኞች ናቸው። ከወያኔ ጋር አብረው ትላንት ሲገላቸው ሲጮሁለት የነበረው ውለታ ቢሱ ሲጮሁለት የነበረው ትቶ ዛሬ ከገደለው ጋር ተባብረው ዜጋ ሊያስጨፈጭፍ ሊያስጨርስ የመጣ system ነው የምለው። ይሄ በፍጹም የማይደገፍና እንኳን አይደለም የአዲስ አበባ ጠቅላላ የኢትዮጵያ ተናጋሪ የማይደግፈው ዜጋ ነው የምለው። አመሰግናለሁ። የማይደገፍ ሀሳብ ነው የምለው። አመሰግናለሁ።
በጣም ጥሩ አመሰግንሻለሁ። ልባችሁ ብዙ ይሄን በዚህ አርዕስት ላይ ገና አልጨረስነው። ቅድም ጃፋርም ጠይቋ በየጊዜው ነው የምንመጣበት፣ ምክንያቱም አያልቅም። ራሱ ብዙ ሰዓት ያስፈልገናል። ስለዚህ የጠራ አድርገህ ዳዊት ባጭሩ ሀሳብህን ግለጽ። ደግሞ ወደ ደብረ ጽዮን ብዙ አርዕስት ይዤላችኋለሁ ዛሬ ረጋ ብላችሁ እንድትቀጥሉ ጋብዛችኋለሁ። ምክንያቱም ሀገራችን በአንገብጋቢ ሁኔታ ላይ ስለምትገኝ ለእነኛ አርዕስቶች አንገብጋቢ መልስ እንደምትሰጡ ባለሙሉ ተስፋ ነኝ። ባለፉት አርበኛው ጥሩ ውጤት እያሳየ ያለበትና ብዙዎቻችን የአርበኛ አባላቱ ወረቀት እያገኙበት ያለበት ሰዓት ደስተኛ ጊዜ ነን። በጣም እናመሰግናለን። ዳዊት ሰብስቤ የአዲስ አበባ ልጅ።
እሺ ፕሮፌሰር አመሰግናለሁ። እኔ ይዤላችሁ የመጣሁት ሶስተኛ ላይ
ድምፅ ጥሩ አይሰማም። ጭጭጭጭ ይላል። አውጣው፣ ንቀለው። እሱ
እሺ እኔ ይዤላችሁ የመጣሁት በቀለ ገርባ ይዞት ወጣው።
አይሰማ አይሰማ። ዳዊት ዳዊት ንቀለው ሲከሱ የሰካኸው አውራ አሁን አውራ ዳዊት።
አቤት። እሺ አሁን ይሰማል?
አይሰማም። ያው ነው ጭጭጭ ይላል። ትንሽ ተጠራ አድርገህ ንገረን። ብዙ አይሰማም። ቀጥል።
Okay፣ እሺ እኔ ይዤላችሁ የመጣሁት በቀለ ገርባ
ጥሩ አይደለም። ድምፅ ጥሩ አይሰማም ዳዊት። Okay፣ ድምፅን አስተካክል።
አሁን አይሰማም?
ድምፅ አይሰማም። ስለዚህ አስተካክል፣ ምክንያቱም ለቪዲዮም ጥሩ አይመጣም እንደዚህ አይነት ጭጭጭጭ የሚል ነገር። Okay፣ እንቀጥላለን። እሰጥሃለሁ ሸምሸድን ዳዊት ሲያስተካክል። ደብረ ጽዮን አሁን የሚሰጠን ምክር አለ፣ ሌላ ምክር። የዛሬ ተዋናኛችን ደብረ ጽዮን የተጋባዣችን በእጅ አዙር እየጋበዝነው ነው። ደብረ ጽዮን ምን ይለናል አሁን ደግሞ እስቲ እናዳምጠው። እመጣለሁ ዳዊት፣ ለአንተም ይሰጥሃል። አይዞህ አስተካክል ድምፅህን። ምን እያለን ነው ደብረ ጽዮን የዛሬ እንግዳችን?
መገንዘብ የጀመረበት ህገ መንግስቱ የተጣሰ መሆኑ፣ ፌዴራል ስርዓቱም የተጣሰ መሆኑ መከበርም እንዳለበት በቀደም ሲልም
ተጥሷል ነው የሚለው። ፌዴራል ስርዓት የወያኔ ተጥሶብናል መከበር አለበት ያለ የጮኸ ነው ደብረ ጽዮን። ምን ያህል እንደተጣሰ መጀመሪያ የተፈጠረው የፌዴራል የውሸት የዘረኛ ስርዓት መጣስ ሳይሆን መፍረስ ያለበት ሁኔታ ነው ያለው።
እንደምታውቁት ሰልፎችም ሳይቀር ከጫፍ ጫፍ ትግራይ
ይህ የተመሰረተው ህገ መንግስት ነው ይህን እያፋጀ ያለው በዘር ቋንቋ በሙሶሊኒያን ፋሽስት በሆነ ስልት የተመሰረተው ነው እያፋጀ ነው ያለው። ስለዚህ መፍረሱ ጥሩ ነው። ያ እንዲጠበቅለት ነው የሚፈልግ። በተጠበቀ ቁጥር በቀጠለ ቁጥር የነ ደብረ ጽዮን እድሜ እያጠረ ነው የሚሄደው እና ቶሎ አፍርሰው ወደ ስርዓት እውነተኛ ኢትዮጵያ መገንባት ያለብን ሁኔታና አለበዛ ራሱ በህይወቱ እየቀለደ እንደሆነ ቢያውቀው ጥሩ ነው እላለሁ። በዚህ ሀገር
ህገ መንግስታችን መጠበቅ ነው ያለበት፣ ፌዴራል ስርዓታችን መጠበቅ ነው ያለበት። ማለት በሁላችን አንድ ወገን ሳይሆን ሁሉም ማክበር ነው ያለበት። ይሄ ሁላችን ግዴታ ነው።
እጃችን በማንሳት ሀሳብ ስጡ።
ሲጣስም ሁላችን ነው የምንጎዳው፣ ሲከበር ደግሞ ሁላችን ነው የምንጠቀመው የሚል መልእክቶች ከጫፍ ጫፍ ያስተጋባበት ሁኔታ እንደነበረ ማየት እንችላለን። እና ወጣቱም ምሁሩም ህዝቡ በዚህ አንድ የሆነበት ለዚህ የፖለቲካው አስተሳሰብ
የዜጋው ጩኸት የእነሱ ህገ መንግስት እንዲከበር የኢትዮጵያ ባንዲራ እንዲውለበለብ የጮኸውን የእኛ ህገ መንግስት እንዲጠየቅ የእኛ መንግስት እንዲከበርልን ነው ዜጋ የጠየቀ ብሎ እሱ የሚቀበል እሱ comprehend የሚያደርገውና እኛ የምናደርገው ሰማይና ምድር እንደሆነ እንድታው ነው የምነግራችሁ። እሱ ዜጋ የሚጠይቀው የወያኔ ህገ መንግስት እንዲከበር ብሎ እንደጠየቀ አድርጎ ነው የሚያየው እሱ። እኛ የምናየው ምንድነው? ወያኔ እንዲወድቅ ኢትዮጵያዊነት እንዲተካ ባንዲራችን እንዲውለበለብ እንደጠየቀ እንኳን ብለን ለማየት ያላየ ሰው ነው በአሁኑ ሰዓት።
ንቃቱ ያደገበት ሁኔታ ነው የምናየው። አንድ ነው የሆነበት። ይሄን ህገ መንግስትን ከመከላከል አንጻር ከመጠበቅ
ያ ሁሉ የወጣው ዜጋ እሱን ተቃውሞ ህገ መንግስቱን ለመከላከል ነው ብሎ ቁጭ አለ። ይሄ ምንድን ነው? የድንጋይ ዳቦ ነው ብሎ የሚናገር ሰው ማለት ገብረ ጽዮን ነው።
አንጻር ፌዴራል ስርዓቱን ከመከላከል ከመጠበቅ አንጻር አንድነት ለማንኛውም አፍራሽ ኃይል ለመመከት በተለይ ደግሞ ትምክህተኛው ኃይል።
እንግዲህ ማን ነው ትምክተኛው ኃይል? ደብረ ጽዮን የሚነግረን ትምክተኛው ኃይል የት ነው? ወያኔን ሊጥል የሚታገለው ነው? የትኛው ቋንቋ ተናገር ነው ትምክተኛው? ማን ነው ትምክተኛው ብሎ በውስጠ ዘ የሚነግረን?
ይህን ስርዓት ለማፍረስ ወደ ኋላም ለመመለስ የሚያደርጋቸው የተለያዩ እንቅስቃሴዎች ስላሉ ይህን ለመመከት ዝግጁ መሆኑን ያረጋገበት ሁኔታ ነው የምናየው።
2 ዓመተ ምህረት ጀምሮ በአዲስ አበባ ከተማ ውስጥ ከከተማ ውጪ ወደ ሀገር የሚገቡ የፖለቲካ ድርጅቶችን ለመቀበል ከተማ የሚገቡ ወጣቶችን ማወክ እና ይዘው የሚገቡትን አርማ በመቃወም ምክንያት ግጭት ተፈጥሯል።
የምነግራችሁ እጃችሁን እያነሳችሁ ሀሳባችሁ መስጣችሁ ትችላላችሁ። ካላነሳችሁ እጃችሁን ቀጥይ ብዬ ነው የሚሄደው ወደፊት።
የግጭቱ ቀስቃሾች የራሳቸውን ርካሽ የፖለቲካ ትርፍ ለማጋበስ የሚንቀሳቀሱ የጥፋት ኃይሎች እንጂ ሰላም ወዳዱን መላውን የአዲስ አበባንም ይሁን የኦሮሚያ ወጣቶችና ቄሮዎችን የማይወክል ነው። እንዲሁም
አይወክልም ነው የሚለው። ማን ነው ታዲያ ሁሉ እየሰራ ያለው? ቀጥይ ሀና፣ ከዛ እስክንድር።
አመሰግናለሁ። እውነቱን ነው ደብረ ጽዮን እኛ ህጋችን ተጣሰ ይላል። ምን ህጉ ይጻፈ? አስከበርለት አይደል ገብረ በቀለ ገርባ እኛ ስንት አመት የለፋንበትን free በቀለ ገርባ 10 አመት የጮህንበትን እሱ ትክክለኛ የመለስን ራዕይን እያሳየ ነው። ለካ የመለስን ራዕይ ነው እያስከተለላቸው ሄደ። አሁን ይኸው አጸደቀላቸው እኮ የእነሱን ራዕይ እየይዞለት ወጣ። እሱም እኔ የሚያሳዝነኝ ቢሾፍቱ ላይ የዛ ሁሉ ያ 700 ህዝብ የሞተው ቄሮ እንዴት አሁን ዝም ሊሉት እንደቻሉ እኔ እንጃ ነኝ። እንዲህ አገር ድሮ እነሱ አማርኛ ተናጋሪና ኦሮመኛ አንድ አይደሉም እያሉ ለካ ውስጣቸውን እሱ በውስጥ የእነሱ ጃኬት እሱ ቲሸርት እንደነበሩ ነው። አሁን አምስቱ ፓርቲዎች ስናያቸው እነ ደብረ ጽዮን ጃኬት ናቸው፣ እነሱ ቲሸርቱ ነው። ግን የኢትዮጵያን ህዝብ ሲያታሉና ሲሸውዱ ኑሯል። አሁን ግን ይሄ ሊነቃባቸው ይገባል። የኦሮሞ ህዝብ ይሄን ነገር የእነሱን ፖለቲካ ሊነቃባቸው ይገባል። ጨረሱ፣ ራሳቸውን እያስፈጁ ነው። ለደብረ ጽዮን ለትግራይ ህዝብ ነን የቆምን እያለ ግን የትግራይን ህዝብ ራሱ ሲኖሩም አያምርባቸውም፣ ሲሞቱም አላማረባቸውም። ስንት ነገር ነው አሁን ከህዝቡ እያስገለሏቸው ያለ። ለእነሱ ምንም ነገር የሚያገሩ የተለዩ ሰባት ናቸው፣ ትንሾች ናቸው። ግን ለትግራይ ህዝብ እንደቆሙ አድርጎ ነው የሚናገሩት። አሁንም እነ በቀለ ገርባ የቆሙ ለትንሽ ብሔር ለስልጣን ትንሾች ናቸው፣ ከወያኔ ጋር የመለስን ራዕይ የሚያስከትሉ ግን የኦሮሞን ህዝብ እየሸወዱት ነው፣ ልክ እንደ ትግራይ ህዝቦች። ስለዚህ ህዝቡ መንቃት አለበት፣ የኦሮሞ ህዝብ ነው። አመሰግናለሁ።
Thank you ዮናስ፣ ከዛ እስክንድር።
እሺ እንግዲህ አሁን ደብረጽዮን የሚለን ምንድነው? ህገ መንግስቱ መከበር አለበት ነው የሚለው። ይህን ህገ መንግስት መጀመሪያ ዜጎች አምነውበት የጸደቀ ወይም የወጣ ህግ አይደለም። የዜጋውም ጥያቄ እኮ ህገ መንግስቱ ተነስተው አዲስ ህገ መንግስት እንዲቋቋም ነው የሚፈልገው። እና አሁን እነሱ እያሉ ነው ያሉት ምንድነው? ህገ መንግስቱ ይከበር ይሉናል። ህገ መንግስቱ ይከበር መጀመሪያ እነሱ ያወጡትን እኮ ህገ መንግስት እንኳን አላከበሩትም ማለት ነው ሲጀመር። እንደገና ደግሞ አሁን እነ በቀለ ገርባ መጥተው ትላንትና ህገ መንግስቱን ሲቃወም የነበረ ከተለያዩ ድርጅቶች ጋር ሆነው ለሚያደርጉት ውይይት ህገ መንግስቱን ሲቃወም የነበረ ሰው ነው። ግን ትላንትና ደግሞ ቆዳውን ጃኬቱን ቀይሮ መጥቶ ህገ መንግስቱ ይከበር ይለናል። ህገ መንግስቱ ላይ አንቀጽ 39 የምትባለዋ ስላለች ያችን ተጠቅመው ያው የእነሱ ህልም የሆነችውን ኦሮምኛ ቋንቋ ተናጋሪን ይዞ ለመገንጠል የሚያደርጉት ጥረት ነው። ግን በቀለ ገርባ እስር ቤት ከመግባቱ በፊት ወገቡን ይዞ ሲከራከር የነበረው ስለ ኢትዮጵያ ሕዝብ ነው። በተለይ ለተጨቆነው፣ በተለይ ስለታፈነው ሕዝብ፣ ስለታሰረው ሕዝብ ነበር ሲከራከር የነበረው። ዛሬ ግን ሆን ተብሎ የአዲስ አበባ ጉዳይ አንስተው እኛ ህገ መንግስቱ ካልተከበረ ሞተን እንገኛለን የሚሉን በስተጀርባ የራሳቸውን ዓላማ ይዘው ስለመጡ ነው ማለት ነው። ስለዚህ እነዚህ ሰዎች ለኢትዮጵያ ሕዝብም አይጠቅሙም፣ እንዲሁም ቆምንለት ለሚሉት ህዝብ አይጠቅሙም እነዚህ ሰዎች። ምክንያቱም ይዘው የመጡት የኦነግን ዓላማ ነው የሚፈልጉት። እነሱ ኦነግ የበላይ እንዲሆን ነው የሚፈልጉት ያሉት እና ይሄ መሆን አይችልም። በተለይ ደግሞ ስለ አዲስ አበባ በሚሉት ጉዳይ ላይ ስለ አዲስ አበባ ጠበቅ ያለ ነገር፣ ጥልቀት ያለው መግለጫ ሊሰጥ ይገባል። ምክንያቱም እኛንን አሁን በዚህ ሰዓት ካልገለጽንለት የኢትዮጵያን ዜጎች እየተደናገሩ እየተደናበሩ ነው ያሉት። ምክንያቱም ግማሹ ታሪክ አያውቅም፣ ግማሹ ታሪክ ያውቃል፣ መልስ የሚሰጥም የለም። አሁን በነፃነት እነሱ ብቻ ነው እየተፈቀደላቸው ያሉት፣ እንዲናገሩ የተፈቀደላቸው። ምክንያቱም ሌላው የኢትዮጵያን ዜጋ እየተናገረ አይደለም ያለው። ስለዚህ በዚህ ጉዳይ ላይ እኛም ራሳችን ትክክለኛውን ነገር ልንናገር ይገባል ማለት ነው። አመሰግናለሁ።
Thank you እስክንድር። አጠር እያደረጋችሁ።
አመሰግናለሁ ፕሮፌሰር። እኔ እዚህ ጋር መግለጽ የምፈልገው ምንድነው፣ ወያኔ የተመሰረተበትን ዓላማ እስካሁንም ቀጥሎ እየሰራበት ነው የሚል ሀሳብ ነው ያለኝ። ያ ምንድነው፣ ደብረ ጽዮን ማን መክቶለት ነው ዛሬ ወጥቶ እንደዚህ አይነት መግለጫ የሚሰጠው? አብይ መክቶለት ከበስተጀርባ መጥቶ አሁን እንደዚህ አይነት ህገ መንግስቱ ተጣሰ፣ የተለያዩ አይነት ቅሬታ አዘል መግለጫዎችን ያወጣል። በመጀመሪያ ደረጃ ወያኔ የሚለው ቃሉን ራሱ ስንወስድ ማለት ነው፣ በትግራዮች አካባቢ በዛ አካባቢ በዛ ቋንቋ እንደ positive ትርጉም ሰጥተው ነው የሚጠቀሙበት። ወያኔ የሚለው ትርጉም ግን በአሁኑ ሰዓት በከፍተኛ ደረጃ consequentially ተለውጧል ትርጉሙ ራሱ። ወያኔ ማለት ዘረኛ፣ በሰላም ሀገሪቷ ውስጥ ኢትዮጵያ ውስጥ ማንኛውም ሰው በሰላም እንዳይኖር ህግ አውጥቶ ስልት አውጥቶ የሚንቀሳቀስ አካል ማለት ነው። ስለዚህ አሁን ወያኔ የሚለውን ቃል እንደውም ህወሓቶች ጋር ብቻ ላይ አላስቀረውም። የወያኔን ዱላ ተቀብለው እነዚህ አምስት የኦሮሞ ቡድኖች ተቀብለውት አሁን ከደህና እያራመዱት ነው ያሉት። ስለዚህ ወያኔ ተግባሩን እየቀጠለበት ያለበት ተጨባጭ ሁኔታ ላይ ደርሰናል በአሁኑ ሰዓት። ይሄ ራሱ መደመር የሚለው ጽንሰ ሀሳብ ይህንን ዓላማ ለማሳካት የመጣ ተንኮል ነው። ስለዚህ ምንድነው እኔ እዚህ ጋር የማስቀምጠው፣ ትግላችን በተወሰነ መንገድ ትንሽ ተጽዕኖ ተፈጥሮበታል። አሁን ህዝቡ መንቃት አለበት፣ ወደ ትግል መገባት አለበት። አሁን እየመጣ ያለው ነገር ሀገራችንን ሊያስቀጥል የሚችል ሳይሆን አሁንም ጭቆናና በደል እየደረሰ ያለበት ሁኔታ ነው ያለው። ስለዚህ አሁንም እኔ የምገልጸው ነገር ምንድነው፣ ትግሉ መቀጠል አለበት ነው። ትግል መጀመሪያ ውጤት እስካልተገኘ ድረስ ትግል መቋረጥ የለበትም፣ መቀጠል አለበት። እነዚህም የኦሮሞ ከአሁን በፊት ለምሳሌ በቀለ ገርባ ለኢትዮጵያ ዜጎች ነፃነት ነው የምታገለው፣ የተለያዩ ነገሮችን ይቃወም ነበረ። አሁን ግን ተሸልሎ ገብቶ የወያኔ ዓላማ የሚያካሂድበት ምክንያት ምንድን ነው? ምን ተገኝቶ ነው? ይሄ ከበስተጀርባ ብዙ ማናቃቸው ብዙ ሚስቶች አሉ። ከነጀዋር ጋር ተያይዞ ሀገሪቷን ወደ ለመውሰድ እየተሞከረ እንደሆነ ብዙ ችግሮች ያሉበት ሁኔታ ነው የሚታየው እና ለዚህ አሁንም የኢትዮጵያ ሕዝብ ትግሉን ትቶ የተኛው በአጠቃላይ መንቃትና ወደ ትግል መግባት መቻል አለበት የሚል መልእክት አስተላልፋለሁ። አመሰግናለሁ።
ዳዊት፣ ዳዊት።
እሺ ፕሮፍ፣ አሁን ይሰማል?
ይሰማል በደንብ።
Okay፣ እኔ ይዤላችሁ ወይ መናገር የፈለግኩት በቀለ ገርባ ይዞት ከወጣው መግለጫ ውስጥ ሶስተኛ ላይ ያለው ህዝብንና ህዝብን ሊያጋጭ የሚችል ሚዲያዎችን በተመለከተ ያወጡት ነው። ማለትም ስልጣንን ፈልገው ከሀገር ውስጥ ጥቅም ለሚያገኙ ሚዲያዎች ሚዛናዊነት የጎደላቸው ዘገባዎች እየሰሩ ነው የሚለው ነው። ምንም አይነት ሲጀመር ሚዲያ እኮ ነባራዊ ሁኔታ ለመረጃ ያቀርባል እንጂ ሚዛናዊ ስራ አይሰራም። ሚዛናዊ ስራ ማለት ለአንዱ እየደጎመ ለአንደኛው ሲያዳላ ነው ሚዛናዊነት ልንለው የምንችለው። ግን ሚዲያ ያለው ምንም ቢሆን ያለውን ነባራዊ ሁኔታ ነው ህዝብ በ information ደረጃ የሚሰጠው። ሲቀጥል ደግሞ የእነሱ ሚዲያ ኦኤምኤን ቀኑን ሙሉ ስለ ኦሮሚያ በደል፣ ኦሮሚያ እንዲህ ተደርጋለች፣ ኦሮሚያ ላይ እንደዚህ እየተደረገ ነው፣ የኦሮሚያ ልጆች እየተበደሉ ነው የሚል ማስረጃን ነው የእነሱም ሚዲያ ቀኑን ሙሉ እየገለጸ የሚውለው። ሌላው ደግሞ የ6 ወር ልጅ በአጸያፊ ሁኔታ ተገላለች አለ። ከዚህ በፊት ባለፈው ጃዋር ወጥቶ 42 ሰው ሞቷል አለ። 42 ሰው አልሞተም ብሎ ኮሚሽነሩ መግለጫ ሰጠ። አሁን ደግሞ ተመልሶ ድጋሚ መጡና የ6 ወር ልጅ በአጸያፊ ሁኔታ ተገድሏል አሉ። እሺ ሞቷልስ ብንል እንዴት በራሳቸው ሚዲያ ላይ ከዚህ በፊት ግልጽ አድርገው አላወጡልን? መጀመሪያ 42 ሰው ሞቷል ያለውን ነገር ለምንድን ነው ድጋሚ በቀለ ገርባ እዚህ ላይ ሊናገር ያልፈለገ? ለምንድን ነው እንደ እባብ እንደዚህ እንደዚህ የሚቀያየሩት ሰውነታቸውን? ስለዚህ ራሳቸው ላይም እነሱም የሚሰሩትን ነገር በደንብ አጥብቀው ያወቁት ነገር አይመስለኝም። ሌላው ደግሞ እውነትም በቡራዩ የተፈጸመው በኦሮምኛ ተናጋሪዎች አይደለም የሚለው በቪዲዮም በጆሮአችንም የቡራዩ አካባቢም እንደተናገሩ ሰዎቹ በኦሮምኛ ተናጋሪው ድርጊቱ እንደተፈጸመ ቪዲዮ ላይም አይተናል። ስማቸውንም ባንዲራውንም ይዘው ድርጊቱን ሲፈጽሙ አይተናል። ስለዚህ ምንም የሚያጠራጥር ነገር የለውም በኦሮምኛ ተናጋሪዎች እንደተፈጸመ እንትኑ። ይህን ሊፈጽሙ የቻሉበት ምክንያት አንድም የኦሮሞ ፓርቲዎች አብዛኛው የቆሙት ለኦሮሚያ ነው። አብዛኛው ኢትዮጵያዊነትን ብቻ ሳይሆን ይዘው የሚሉት መጀመሪያ ኦሮሞ first የሚለው ነገር ነው ለመተግበር የፈለጉት ሀገሪቷ ላይ። ስለዚህ በዛ የተነሳ ነው ይህንን ድርጊቶች እየፈጸሙ ያሉት። በሌላ በኩል ደግሞ ዋነኛው ይህ ድርጊቶች እንዲፈጸም እያመቻቸላቸው ያለው ያው አብይ ነው። ምክንያቱም ደስ ሲላቸው እየመጡ ሁለት መንግስት ነው ያለው ይላሉ። ዝም ይባላል፣ ለዚህ ምላሽ አይሰጥም። ደስ ሲለው ይመጣና አንድ ሰው ቀና ቢል በሜንጫ ነው አንገቱን ቆርጦ ይላል። እንደዚህ ምላሽ አይሰጥም። ደስ ሲለው ይመጣና ተደምረሃል ወይ ሲለው calculation ኑን እኛ ነን የሰራነው ይላል። ለእነዚህ ሁሉ ድርጊቶች አንድም ቀን አንዲት ጠብታ ምላሽ የተሰጠው ነገር የለም ለዚህ ሰውዬ። ስለዚህ እንደዚህ እንዲፈነጩ የፈለጉትን ነገር እንዲያራምዱ መንገድ ያመቻቸላቸው ወያኔ አብይ ስለሆነ ለዚህ ሁሉ ድርጊት መፈጸም አንደኛና ዋነኛው ተጠቃሽ ዶክተር አብይ ነው። ሌላው ደግሞ ድርጊቱ መፈጸሙን እኔ የቅርብ ዘመድ አለኝ በቡራዩ አካባቢ እና ሱቋ እየፈረሰ እያለ ኦሮምኛ መናገር ብቻ ስለምትችል፣ ኦሮሚያ የኦሮሞ ልጅ አይደለችም፣ ግን ኦሮምኛ መናገር ስለምትችል ብቻ ኦሮምኛ ስታዋራቸው ነው ልጆቹ በአንድ እያፈረሱ የነበረውን ሱቅ ያቆሙት ማለት ነው። ስለዚህ አሁንም እላለሁ የኢትዮጵያ ሕዝብ አሁን እንደዚህ እንደዚህ ከሚል ከሚያንገራግርበት ሀሳብ ወጥቶ ነቅቶ በንቃት ትግሉን ሊያፋፍም ይገባል፣ ሊነቃ ይገባል። የአብይን ደመር እቃቃ ጨዋታ ከዛ ውስጥ ነፃ ወጥቶ ራሱ ሆ ብሎ ተነስቶ አንድ ኢትዮጵያን ኢትዮጵያኒዝም ሊያሰፍን ይገባል። እኛም በጣም ትልቅ የቤት ስራ ይጠበቅብናል። እኛም ይህን ነገር ለዓለም ለኢትዮጵያ ሕዝብ በደንብ እንዲያውቅ ማድረግ ይጠበቅብናል። አመሰግናለሁ።
የምንጀምረው ጉባኤ በሚመለከት በርካታ ነገሮች የሚጠበቅ ነው። ከዚህ ጉባኤ አንዱ መነሻ ማድረግ ያለብን ያው አሁን ያለንበት ሁኔታ ነው። በሀገራችን ያለው ሁኔታ
ስለ ጉባኤው ነው ሰሞኑ ቅድም ሀና የተናገረችው ነው። ከዚህ ቀጥሎ ስለ ጉባኤው ነው የምንገባው። ሀና ቅድም ጀምረዋለች። ስለ ጉባኤው ነው። እነኛ አራት ድርጅቶች ባዮች ኢትዮጵያን ለመሰነጣጠቅም ያላቸው ፕላን ይመስላል። ሆኖም በአንድ በኩል እሳት ያነዳሉ፣ በሌላ በኩል ውሃ ያፈሳሉ። ስለዚህ የዘረኛ ድርጅቶች በሀገራችን ላይ አደጋ ሊጥሉ ስለሚችሉ የሰሞኑ ጉባኤ ብዙዎቻቸው ስማቸውን እየቀየሩ ያለፈው ወንጀል የሚሰረዝ መስሏቸው ስማቸውን እየቀየሩ ያሉበት ሁኔታ ነው። የኦሮሞ ድርጅቶችም የኢህአዴግ የኦሮሞ ድርጅት ስሙና ባንዲራ ቀይሬያለሁ ብሏል። የአማርኛ ተናጋሪው ድርጅት እንደዚህ ብሏል። ያለፈውን ተጠያቂነታቸውን አይሰርዘውም።
ያው ሁላችን እንደምናውቀውና እንደምንከታተለው ብዙ የተዛቡ ነገሮች በስፋት የሚታዩበት ነው። ህገ መንግስት የሚጣስበት፣ የፌዴራል ስርዓቱም በተለያየ መልኩ እየተጣሰ የሚገኝበት፣ ዜጎች በመሰላቸው ቦታ መኖር የማይችሉበት፣ መንቀሳቀስ የማይችሉበት፣ ሀብትና ንብረት አፍርተው እየተገደሉበት፣ ስለዚህ በጣም የሚያሳዝን ሁኔታ ያለንበት ሁኔታ ነው የምናየው። ስለዚህ ያልተረጋጋ ሁኔታ በሀገራችን በተለያየ መልኩ ሊገለጹ የሚችሉ ችግሮች ያሉበት ሁኔታ ማየት እንችላለን። እየገጠሙ ያሉ ጉዳቶችን በጣም በከፍተኛ ነው እየጎዳን ያለው። ሁላችንም ሀዘን መግለጽ ብቻ በቂ አይደለም። ኢህአዴግ ባለው ፋይዳ ለሀገራችን እድገት፣ ለሀገራችን ሰላም፣ ለሀገራችን ትራንስፎርሜሽን እና አሁን የሚታዩ ችግሮችን ከመፍታት አንጻር ያው ችግሩ የሁሉም ስለሆነ ከሁሉም መፍትሄ
ችግር አውጪው ችግሩን መልስ ሊያመጣ አይችልም። ችግሩን ያመጣ ሰው ችግር መፍትሄ ሊሰጥ አይችልም። ችግሩን ያመጣ ሰው ተጠያቂ ነው። ወደ ፍትህ መቅረብ ሲገባው ራሱ ከሱ መልስ ሊገኝ አይችልም። ራሴ ችግሩን ያበብሰዋል እንጂ።
ይጠበቃል። ከአራቱም ድርጅቶች የችግሮች መፍትሄ ራሳቸው አስተዋጽኦ ይኖራቸዋል። በጋራ ሆነን ደግሞ በጋራ የምናስቀምጣቸው ውሳኔዎችና አቅጣጫዎች
እንግዲህ ባለፉት 27 ዓመት ሀገራችን ባለችበት አዘቅት ውስጥ የከተቱት ተጠያቂ ድርጅቶችን ነው የሚሆነው።
ይኖራሉ። ስለዚህ አጀንዳዎቹ በተለያየ መልኩም የተገለጹ ናቸው። ባለፈው ጊዜ የነበራቸው እናያለን። ያለፈው ጠቅላላ ጉዟችን ጨለማ ነው። 27 ዓመት ሙሉ ጨለማ ነው
ተቀበለ ራሱ 27 ዓመት ሁሉ ጨለማ ነው ይሄን ነው ይላል። በአንድ በኩል contradictory ነው ንግግሩ። ቅድም ምንድን ነው ያለ ስነ ስርዓት አለው ብዙ ነገር ሲቆይቶ አሁን ደግሞ 27 ዓመት ኢትዮጵያ ጨለማ ውስጥ ያለው እኛ የምንለውን ንግግር እሱ መናገር ጀመረ። ማን ይሄን ሰውዬ ሊከታተለው የሚችለው? አዳምጡ ረጋ ብለው።
የተባለ ሁሉም የሚረገምበት ሁኔታ። ስለዚህ ሂደታችንም የሚያደነጋግር አካሄድና ሀሳቦች በስፋት የሚታዩበት ሄዶ ሄዶም ሁሉም ችግር ከአንድ አካባቢ የመነጨ ነው፣ ከአንድ ብሔራዊ ድርጅት
ስያሜውን ብቻ ሳይሆን የአመራር
ዶሮ ሲጮህ ያደረግነው ስያሜያችንን ብቻ ሳይሆን እኛ እየቀየርን ያለ ነው፣ አላማችንን ቀይረናል። በስንት ቀን ውስጥ ነው ስያሜ ከመጣ 4 ወር ምናምን ነው። ምንድን ነው ለውጥ የሆነውና ስያሜ የሚቀየር? ሻዕቢያ ያመጣው ትዕይንት ነው። ሻዕቢያ ድርጅቶችን እያስተባበረ ስማቸውን እየቀየረ የሚሄደው ሻዕቢያ ያስተማረውን ስራ ላይ እያዋለ ነው። አርበኛ ወያኔ አብይ፣ አርበኛ ወያኔ አብይ
ብቃቱን ኢትዮጵያን ወደፊት ለመውሰድ በሚያስችል ቁመና ራሱን ያዘጋጀና ያደረጀ በመሆኑ ሌሎች ለኢትዮጵያ ሕዝቦች የሚታገሉ ድርጅቶች በሙሉ ከኦዲፒ ትምህርት በመውሰድ
የመግደል ትምህርት። ሀሳባችሁን ስጡ እጃችሁን በማንሳት እያለ
አዲሱ ኃይል በግጭት ጊዜ ደሙን የሚያፈስ፣ በግጭት ጊዜ ድንጋይ የሚወረውር ብቻ ሳይሆን
ይኸውላችሁ ተቀበለ ራሱ በግጭት ጊዜ ደም የሚያፈስ ብቻ ሳይሆን በግጭት ጊዜ ድንጋይ የሚሆን ይህንን ተቀብሏል። ደም አፍሳሽ ነው፣ ድንጋይ ወርዋሪ ነው እያለ ነው። በኃይሉ ለአንቺ ሰጥሻለሁ።
አመራር መስጠት የሚችል መሆኑን ወጣቱን በተግባር በማመን እንደሚያረጋግጡ ተስፋ እናደርጋለን።
የምንጠብቀው ግን ባለፉት ዓመታት አንዱ ያሳካናቸውን ድሎቻችንም መጠበቅ እንዳለብን ማንቋሸሽ ሳይሆን ማንኳሰስ ሳይሆን ድሎቻችን
እንግዲህ አንቋሻል ነው የሚለን በኃይሉ የተለች እያዳመጣችሁ መልስ በሰዓቱ እንድትሰጡ ነው የምጠብቅ ከእናንተ። ቀጥይ። በኃይሉ እጅሽን አንስተሻል፣ ከፍቼልሻለሁ።
እሺ፣ አመሰግናለሁ። መጀመሪያ ላይ ወያኔ አብይ ስልጣን ላይ ሲመጣ የመደመር ideology ን ይዞ የመጣው እንግዲህ እነዚህን ሰዎች ከተጠያቂነት ለማዳን እንግዲህ ከህብረተሰቡ የተለያየ በደል ግፍ የደረሰበትን ያንን ጥያቄ እንዳያነሳ እንደመር የሚል ideology ይዞ መጥቶ ህዝቡን እንዳስተኛው እንዳለ ከዛ በኋላ ደግሞ ስራውን መስራት ጀመረ። በየሀገሩ እየዞረ ሻዕቢያን በማስወጣት አሁን ላለው ለሀገራችን ላይ ላለው ችግር ከፍተኛ አስተዋጽኦ አውሏል እና በመቀጠል አሁን እነዚህ አራቱ ድርጅቶች ባንዲራ መቀየር ወይም ደግሞ የተለያየ ህግጋታቸውን ወይም ቀየርን ተሻሻልን ቢሉም ለዜጎች ፍትህ አይሆንም። እነሱ አሁንም ከተጠያቂነት አይድኑም ወይ ደግሞ ቀርበው በኢትዮጵያ ህዝብ ፊት ለሰሩት ጥፋት ስህተታቸውን ካላመኑ፣ የተበደሉ ዜጎች ደግሞ ፍትሃቸውን ካላገኙ ለውጥ መጣ ልንል አንችልም። አሁንም ህብረተሰቡ መንቃት አለበት። ሁላችንም በጣም አሁን ሀገራችን የደረሰችበት ሁኔታ አስጊ ሁኔታ ላይ ነው እና በጣም መስራት እንዳለብን ነው። አመሰግናለሁ።
ቤቲ።
እሺ ፕሮፌሰር አመሰግናለሁ። ያው እንግዲህ አብይ ወደ ስልጣን ሲመጣ ያው የታወቀ ነው አላማቸው።
የነበረውን ህዝባዊ አመፅ ለማደናገር ነው። እንደገናም ደግሞ አሁን በመደመር ሰበብ ወደ ሀገር ግቡ እያለ ያስገባቸው እያንዳንዶቻቸውን ያው ማንነታቸው ሁለተኛ እንትናቸውን እያየን ነው ሀገሪቷ ላይ እያደረጉ ያሉትን። ግን ከዚህ ሁላ ዜጎቻችን በሀገር ቤት ያሉት እንደመር በሚለው በአብይ ፍልስፍና ከመደነባበር ወይም ደግሞ እንትን ከማለት አሁን ወደ ትግላቸው ቢገቡና ራሳቸውን አንቅተው ለምሳሌ እኛ እንደምንማረው እንደዚህ እንደ ሞባይል ዩኒቨርሲቲ አይነት ትምህርትን ወይም ደግሞ ኢትዮጵያኒዝም እንደዚህ እንትን እንደምንለው ይሄንን እያዳመጡ እውነተኛውን ነገር እውነተኛውን መንገድ መርጠው ወደ ትግል ቢሄዱ ይሻላቸዋል። አብይም በአፈቀላጤነቱ ጥሩ አላማ ወይ ራዕይ ያለ ይመስል እየለፈለፈ ደብረ ጽዮንም የሚባለው አዛኝ እየመሰለ ዜጎቻችንን እያታለሉ ያሉበት ሰዓት ነውና ዜጎቻችን መንቃት ያለበት ሰዓት ነው። እኛም ትግላችንን እንቀጥል። ሚዲያም ደግሞ የራሳቸው ስለሆነ ያው እንደ ልማዳቸው የገደሉት ብዙ ሞቱ የሚሉት ግን ጥቂቶች ናቸው እና ያልሰሩትን ሰራን እያሉ እንትን እያሉ ነውና እኛም እንበርታበት፣ እንትና ጉዳቸውን ማጋለጥ ትግላችንን እንቀጥል በደንብ እላለሁ።
ያለው ችግር ተደማምሮ ሲታይ ለውጥ አምጥቷል። ፖለቲካው መነቃቃት በከፍተኛ ደረጃ ያደገበት ሁኔታ እናያለን። አሁን የገለጽኩት በአገር አቀፍ ደረጃ የታዩ የክልሉን የሚመለከቱ ስለሆኑ ያሉ አደጋዎች፣ ስጋቶችም ተስፋዎችም በከፍተኛ ደረጃ ህብረተሰቡ
13ኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ድርጅታዊ ጉባኤ ዛሬ በመቀለ ከተማ መካሄድ ጀምሯል። በጉባኤው የመክፈቻ ንግግር ያደረጉት የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል 13ኛው ድርጅታዊ ጉባኤ ታሪካዊ ውሳኔዎች የሚተላለፉበት እንደሚሆን ተስፋ አለኝ ብለዋል። ጉባኤው የየክልሉና የሀገሪቱ ህዝብ ህዳሴ ማረጋገጫ በመሆኑ ጉዟችንን የተለየ ያደርገዋል ያሉት ዶክተር ደብረጽዮን በ13ኛው ድርጅታዊ ጉባኤ በርካታ ውሳኔዎችም እንደሚተላለፉ ጠቅሰዋል። በጉባኤው ለትግራይ ክልልና ለኢትዮጵያ የሚጠቅሙ ውሳኔዎች እንደሚተላለፍ ተስፋ አደርጋለሁም ብለዋል ሊቀመንበሩ። ድርጅታዊ ጉባኤው ከውሳኔዎቹ በተጨማሪም አዳዲስ አመራሮች ወደ ኃላፊነት እንዲመጡ
መስተጓጎሉን ለግብጽ ህዝብ ብስራት እንደሆነ በሚያሳይ መልኩ ዘግቧል።
أمهرة وأقليم أوروميا.
ወደ ግድቡ እንገባለን። የመጨረሻው ደብረ ጽዮን ግድቡ እኔ በምመራበት ሰዓት ላይ ትክክል ነው። ግብጽ ላወጣችው ሰሞኑን የወጣ ቪዲዮ አለ። ካለፈው አሮጌ ቪዲዮ 2015 ተወስዶ ተቀርጾ በሚዲያ ላይ ቁጭ ያለ ነው። ምንድን ነው የሚያሳየው? ግብጾች በአሁኑ ሰዓት ላይ እንዳልተኙ ሁኔታውን ነው የሚያሳየው። ደብረ ጽዮን በሱ በነበረበት በግድቡ ሁኔታ ላይ እሱ በሚያደርግበት ጊዜ ጥሩ እንደነበረ ኋላ ፕሮግራሙን ለውጠው እንዳጭበረበሩ ነው የሚነግረን።
أكبر أقاليم إثيوبيا.
ሁለቱ የሀገሪቷ ታላላቅ ብሔሮች ማለትም አማራና ኦሮሞ አምጸዋል። ይህ አመጽ ወደ አዲስ አበባ እየተዛመተ ነው። በተለይ በአዲስ አበባ ዙሪያ ያሉ ከተሞች ላይ አመጹ በርትቷል። በአምቦ፣ ባህር ዳር፣ ነቀምትና ደምቢዶሎም አመጹ ተቀጣጥሏል። ህዳሴ ግድቡ በዚህ ምክንያት ቆሟል።
የአልሐራም የፖለቲካ ስትራቴጂ ጥናት ማዕከል
ለቀጣይም በጣም አስፈላጊ የሆነ ፕሮጀክት ነው የታላቁ ህዳሴ ግድባችን። ስለዚህ ይህ ግድብ ያው መጀመሪያው እንደሚታወቀው ነው፣ በኮንትራት ለውጭ ኩባንያ ነበር የተሰጠው። በሂደት ይሄ አካሄድ ችግር
ኃላፊ ነበር እሱ ሲመራው የነበረበት ሰዓት ነው ያ ሁሉ ሜቴክ ያ ሁሉ ገንዘብ የዘረፉ፣ ግን እሱ በሱ ጊዜ ጥሩ እንደነበረ ነው ብሎ justify አድርጓል።
ይፈጥራል በሚል መንግስት አካሄዱን ለውጦታል።
ዛሬ እንግዳችን ገብረ ጽዮን ነው።
አንድ ኩባንያ ሳይሆን አገር በቀል የሆነ ኩባንያም ጨምረን ብንሰራው ነው የሚሻለው። ሀሳቡ በሂደት
ባለፈው በሰፊው አሳይተናቸው
ማሻሻልም አልመረጥንም። እንዳካሄድ ግን ኮንትራቱ ሳይቀየር መንግስት እንዳለ በሂደት እያሻሻል ነው እንሄድ የሚል ውሳኔ ወስኖ ኮንትራቱን ከምንቀይረው ስራውን እያየን ሙያተኞችም ተጠቅመን እያማከሩን ሙያዊ
በዚህ ጊዜ ነው ሚሊያርደር እና ብዙ ሚሊዮን ገንዘብ የሰረቀው ደብረ ጽዮን። ወደ ታይላንድ እና ሌሎች ቦታዎች በመዝለቅ ገንዘብ ሰፊ የሆነ ገንዘብ ሰርቆ እንዳስቀመጠ ይታወቃል።
ምክር እየሰጡን የጊዜም ሊሆን ይችላል የሌላም ለውጥም
እንግዲህ በብዛት የሚነገር ነው፣
የባንዲራ ቀን መጨረሻው ንግግር የባንዲራችን ጉዳይ ነው። ባንዲራው የተናገረችው ግንቦት 7 ያለችው መደምደሚያ እናቀርብላችሁ።
የሚታወቅም ነው። በህገ መንግስት በአዋጁም ላይ የተቀመጠ ነው። የብሔር ብሔረሰቦችን እኩልነት፣ የሃይማኖቶችን እኩልነት እንዲያረጋግጥ ነው። ማንኛውም ዜጋ ማንኛውም ኢትዮጵያዊ በእኩልነት የሚስተናገድበት ሀገር እየፈጠርን መሆኑን ለማንጸባረቅ ነው። ይሄንን ነው በስፋት አሁን በውይይታችን እንግዲህ እንደ መንግስት የሚሰራው ማለት ነው። ይሄ ከዚህ የሚሻል ደግሞ የላቀ ሀሳብ ካለ መንግስት ይሄን ዝግ አያደርግም። የተሻለ የላቀ ሀሳብ ካለ እሱንም ለማምጣት እንሰራለን ማለት ነው። ዜጋ እንደ ኢትዮጵያዊ አሁን የምንላትን ሀገር የምንላትን ኢትዮጵያ ለመገንባት ሁሉም አስተዋጽኦ አለው። ሁሉም የየራሱን አስተዋጽኦ ማድረግ ይኖርበታል። ስለዚህ መስከን፣ ማሰብ፣ አንድ ነገር ከማድረጋችን በፊት ሁለቴ ማሰብ፣ ሀገር ነው የሚገነባው። ብዙ ህዝብ ያላት ከ100 ሚሊዮን ህዝብ በላይ ያላት ሀገር ነው የምንገነባው። ስለዚህ በዚህ እሳቤ የመንግስት ወይም ደግሞ የተወሰኑ ግለሰቦች ብቻ ኃላፊነት አይደለም። ማንኛውም ዜጋ በዚህ የበኩሉን አስተዋጽኦ ማድረግ አለበት።
የባንዲራ ቀን ሲከበር ሰሞኑን
27 ዓመት ያው ሁላችን የምናውቀው ነው። አዲስ ትንተና ለማስቀመጥ
እንግዲህ ባለፉት 27 ዓመት ቅድም ጨለማ ነው ብሎናል። አሁን ደግሞ ተመልሶ ምን ይላል? በአንድ ቪዲዮ ውስጥ ነው ተመልሶ ምን ይላል? ደብረ ጽዮን 27 ዓመት ትልቅ ለውጥ አሳይተናል፣ የሰው ዕድሜ አድጓል፣ ብዙ ነገር ተሻሽሏል ብሎ ነው የሚነግረን። ባጭሩ የዛሬው በዚህ ያልቃል። መደምደሚያቸው ሀሳባችሁን እንድትሰጡ ጋብዛችኋለሁ። የባንቱስታን ንጉሳችን ከደብረ ጽዮን ጋር ዛሬ አብረን የተጓዝነው ይህ ነው። በሚቀጥለው ሳምንት ደግሞ ከሌላ ሰው ጋር ያለው ከእነሱ መሀል ካሉ አቅርበን እንወያያለን። ራህማ እጇን አንስታለች። ራህማ
አመሰግናለሁ። የሌባ ዓይነ ደረቅ የደብረ ጽዮን ሁኔታ ልክ እንደ ጨዋ አሁን ቁጭ ብሎ እንደዚህ ሲያወራ በጣም ገርሞኝ ነው። በመጀመሪያ ደረጃ ህዝቡን ሰላም ነው፣ እድገት አለ፣ ሰላማ እድገቱን ሰላሙን ሊያጨናግፉ በመጀመሪያ ማንን ስራ ቁጭ ብሎ እየሰራ ያለው እነሱ መቀሌ ተሰብስበው ከዜጋው በዘረፉት ገንዘብ መልሰው ዜጋውን የሚያስገድሉ የሚያስጨፈጭፉ ያሉት እነሱ አይደሉም እንዴ? ቡራዮ ላይ 8 ሚሊዮን በአካውንቱ አስገብቶ የተገኙት ገዳዮች እነሱ አይደሉም እንዴ? ግን ዛሬ እንደ ጨዋ እዚህ ቁጭ ብሎ እድገቱን ሰላሙን ምኑን ለማደናቀፍ ገዳዮቹን እንደዚህ አድርገው እንደዚህ ሀገር በጠበጡ ህገ መንግስት ጣሱ የሚለው ለምን ወያኔ መጀመሪያም ተናግሯል። አሁን ትግሉ እየተፋፋመ ባለበት ሰዓት ውድቀቱ ስለሆነ ከመውደቃችን በፊት እኛ ወይ እንግዛለን ወይ ሀገር እናበጣብጣለን። ይሄ እነሱ አላማቸው ነው፣ ራዕያቸው ነው። ያንን እያስፈጸሙ ነው ያሉት አሁን። ስለዚህ እኔ አሁን የምለው ህዝቡ በየአካባቢው መፍትሄ ብዬ የምለው እንደገና ደግሞ የእነዚህ ተቃዋሚ ድርጅት ዘረኝነትን የሚያቀነቅኑ ደግሞ ከእነሱም ድጋፍ አገኘዋል። ከእነሱ ጋር ተቀናጅተው አንድነትን አሁን የያዙት እና ሀገር እየበጠበጡ ያሉት እና ባለፈው አሁን እዚህ ራሱ ድሬዳዋ ላይ እና ሐዋሳ ላይ እንደዚህ በር ላይ ምልክት እያደረጉ ወጣቱ ነው ያን ነገር ያከሸፈው። አሁንም በየአካባቢው እንደዚህ በመደራጀት በመጀመሪያ በሚዲያ ላይ መጀመሪያ ሽብር የሚነዙ አንድ፣ ሁለተኛ የሚያስገድሉ ገዳዮች፣ እነዚህ ሶስት ናቸው በአሁኑ ሰዓት የዜጋው ጠላት እየሆኑ ያሉት። አሁንም ነገም ተነገ ወዲያ በየአካባቢው ይቀጥላል። ይሄ ምነው በየአካባቢው ወጣቱ ሆነ ጠቅላላ ለኢትዮጵያ ተደራጅቶ ነቅቶ በመጀመሪያ ልክ አላማቸውን እንዳሁኑ እልቂት ህዝብ ሳያልቅ እየተነሳ ይህን ነገር ማክሸፍ አለበት ነው ባለው አቅሙ እያከሸፈባቸው መሄድና ወደ አንድነት መምጣት ያለሙት አላማ ኢትዮጵያን ለመበታተን ለማጥፋት የተነሱበትን አላማ ጠቅላላ ኢትዮጵያ አስተባብሮ ይሄ ነገር ማክሸፍ አለበት ነው። ደግሞም ያከሽፋል፣ እርግጠኛ ነኝ ይከሽፋል። ስለዚህ ይሄ ነው መደረግ ያለበት ነው የምለው። አሁን እንደ ጨዋ ቁጭ ብሎ እዚህ ሲያወራ ገና እንደገና ለመግዛት ገና እንደገና ምንም ያላቸውን እድገታቸው ምናምናቸውን አሻሽለው ጥሩ ስራ ስለሰሩ አሁን ደግሞ ለመቀጠል የሚያደርገውን ወሬ ይሄ ከተጨባጭነት ከእውነት የራቀ ወሬ ነው። ማንም የሚሰማ አይደለም። ዝም ብሎ ያወራል። ይሄ ራሱ መናገር ነው የሚገባ ወንጀል ተጠያቂ ነበር ሰው ነበር። ዛሬ ሀገር ህግና መንግስት ስለሌለበት ቁጭ ብሎ እየገደለ እየጨፈጨፈ በጎን ልክ ህዝቡን እኮ ሞኝ ህፃን አደረገው። በጎን እያስጨፈጨፈ በቃ ቁጭ ብሎ ሲያወራ ህግ የሌለበት ሀገር ህግ ያለበት ሀገር እንኳን እሱ ገዳው ሚዲያ ላይ እንኳን ሽብር የሚነሱ ራሱ በህግ ይጠየቁ ነበር። በአሁኑ ሰዓት ህግ ቢኖረው ሀገር ነገሩ ሀገራችን ላይ ህግ የለም ምን የፈለጉት አሁንም ነቅቶ ዜጋው ኢትዮጵያ ተባብረን ነቅተን እነኝን አገር ለማጥፋት የተነሱ ተገንጣዮችም ሆኑ እነኝን በዘር የተነሱትም ወያኔም ሆኑ ተባብረን ማሸነፍና ትግላችንን ቀጥለን ለኢትዮጵያ ነፃነትና ሰላም ማምጣት አለብን ነው የምለው። ድል ለኢትዮጵያ ህዝብ። አመሰግናለሁ።
Thank you። ጥሩ አድርገሽ የገለጽሽው። የባንቱስታን ትግረኛ ባንቱስታን መሪ ደብረ ጽዮን እንዴት አገኘሽው? ጽጌ መደምደሚያ ስጪ።
ዛሬ እንግዳችን
ያው እሱ ያው ድራማ እየሰሩ ነው። ያው አብይም ደብረጽዮን አብይና ያስቀመጡት እነሱ ናቸው።
የዛሬ እንግዳችን
እሱም የእነሱን ድራማ እየሰራላቸው የእነሱን የራሳቸውን እድሜ እንዳያራዝሙ እያደረገላቸው ነው ያለው። አብይ በሚነዛልን ፕሮፓጋንዳ እንደመር፣ ፍቅር፣ ሰላም እያለ ዜጎች እያለቁ ባሉበት ሁኔታ እሱ ግን ምንም ደማቸውን ጠጡ፣ እንዲበሉ፣ እንዲያርጉ እያለ በአፍ እየሸነገለ ያ ለዜጋው ምንም አይነት ፍትህ ሊሆን አይችልም። ፍትህ ሊሆን የሚችለው ገዳዮቹንም ሆነ ወንጀለኞቹን ለፍርድ ማቅረብ አለበት። አሁን እንዳየነው ባለፈው በቡራዩ ላይ ስናይ የነበረው የኦሮሚያ ፖሊሶች ናቸው ተብለው ማለት ነው ሰልፊ እያነሱ እየተነሱ ፎቶ ለሰው መሳለቂያ እንትን እያሉ ነበር ማለት በቃ ትናንትም አንድ ብሔር የበላይ ነበር፣ ዛሬም እነሱ የበላይ ነን እያሉ እየፎከሩ ሌላው ላይ እየተሳለቁበት ያለበት ሁኔታ ነው እና እነዚህ ወንጀለኞቹ ለፍርድ ማቅረብ አለባቸው። ሰው በኖረበት ቀዬው እየተፈናቀለ እንደ ሶስተኛ ወይንም ደግሞ ሌላ ዜጋ የቦታ ተበታትኖ ያለ ምግብ ያለ ልብስ በብርድ እያለቁ እየተቆራመቱ ያሉበት ሁኔታ እየታየ እሱ ፕሮፓጋንዳውን እየነፋ እንዲህ ነው እንዲህ ነው እያለ ደማቸውን ጠጡ፣ ሰላም ነው፣ ፍቅር ነው። ይሄ ለኛ ምንም አይጠቅመንም፣ ምንም ጥቅም የለውም። ወንጀለኞቹን ቁጭ አድርጎ አህያውን ፈርቶ ዳውላውን የሚባል ነገር አለ። ወንጀለኞቹን አቅፎ እናውቃቸዋለን እያለ እያስቀመጠ ትናንት ለዜጎች ድምጽ ሊሆኑ ሰላማዊ ሰልፍ የወጡት ዜጎች ሰላማዊ ዜጎች ወጣቱ መውጣት እየፈራ ነው። እንደ ልቡ ወጥቶ የሚፈራበት ጊዜ አይደለም። የ97ቱ እየተደገመ ነው እያለ ያለ ነው። ጠዋት ወጥቶ ማታ በሰላም ቤታቸው እስከሚገቡ ወላጅ ምን አይነት ጭንቀት ውስጥ እንዳለች እኛ እየሰማን ያለ ነው። እና ይሄ ሁሉ ነው ያለው። አሁንም ዜጋው መንቃት አለበት ብዬ ነው የምለው። በአብይ መሸንገል የለባቸውም፣ ትግላቸውን መቀጠል አለባቸው ብዬ ነው የምለው። አመሰግናለሁ።
ራሄል የዛሬው እንድጠቀልኝ ነው። የዛሬ ትልቁ የተከበረው የባንቱስታን ዘረኛው መሪ ደብረ ጽዮን ነበር የዛሬ እንግዳችን። የዛሬ ጉዟችን እንዴት አገኘሽ?
ዛሬ እንግዲህ በባንቱስታን News analysis ኣችን ላይ በዋናነት የደብረ ጽዮንን ንግግር comment ማድረግ ችለናል። የተለያዩ እርስ በርሳቸው የሚጋጩ ሀሳቦችን አንስቷል እና ያንን ሁላ ግልጽ አድርገን ለማሳየት ሞክረናል። ከዛም ባሻገር ደግሞ ሕሊና ቢስ የሆነ አስተያየት የሰጡትን በተለይ የኦሮምኛ ቋንቋ ተናጋሪ መብት ለማስከበር የተቋቋሙ አስመስለው ራሳቸውን መግለጫ ያወጡትን comment ማድረግ ችለናል እና በአጠቃላይ የምንድነው የውሸት ታሪክና የተሳሳተ መረጃ ይዘው ያወጧቸው ነጥቦች በአጠቃላይ ሀገርን ከማፍረስ የእነሱን interest የስልጣን interest ብቻ እንደሆነ ፍንትው አድርጎ ያሳየን፣ እስከ ዛሬም እስር ቤትም ሲገቡ ምንም ሲሉ የነበረው ከወያኔ ጋር በአንድነት እየሰሩ እንደነበረ ግልጽ አድርገው ያሳዩበትን መግለጫ ሁላ analyze ማድረግ ችለናል። እና በዚህ አጋጣሚ ማለት የምፈልገው አንድ ነገር አዲስ አበባ የሁሉም ናት ሲባል ነበር በተደጋጋሚ፣ እነሱ ደግሞ አዲስ አበባ የኦሮሞ ናት እያሉ ነው። እና አዲስ አበባ ብቻ አይደለችም፣ ኢትዮጵያ ሙሉዋን አዎ የኦሮምኛ ቋንቋ ተናጋሪ ናት። ግን ምንድነው እዛ ጋር መረሳት የሌለበት የኦሮምኛ ቋንቋ ተናጋሪ ብቻ ሳይሆን ኢትዮጵያ ሙሉዋን የሁሉም ናት። ሁሉም ሰው በእኩልነት በመተሳሰብ መብቱ ተከብሮለት ሊኖርባት የሚገባ ሀገር ናት ነው እያለን ያለ ነው እኛ። ስለዚህ ይህንን መረሳት የለበትም። ሁሉም ሊያስተውለው የሚገባ ነገር ነው። አዲስ አበባ የሁሉም ናት፣ ኢትዮጵያ የሁሉም ናት ለማለት እወዳለሁ። አመሰግናለሁ።
እንዴት አገኘሽ? የባንቱስታን ይሄ አካሄዳችን አዲሱ ካለፈው ጉዟችን አሁን ቀይረነዋል። የአሁኑ አቀራረብና አካሄዳችን ካለፈው በተሻለ ምን ስሜትን ለመግለጽ ይጠቅማል ወይስ የድሮ ይሻላል?
ይሄኛው የተሻለ ጎኑ ምንድነው ያየሁት እኔ የተለያዩ ሀሳቦችን አንድ ላይ ምንድነው integrate ተደርጎ መቅረብ መቻሉ። ለምሳሌ የደብረጽዮን ንግግርን በዋናነት አድርገን በተለይ አዲስ አበባ ላይ ሲከወኑ የነበሩትን ክዋኔዎች እንዲሁም በምንድነው የዘር ማጥራት ስራቸውን ሁላ እየዳሰስን እርስ በርሱ ያለውን ትስስር ማሳየት የቻልንበት አካሄድ ነበረ እና ጥሩ ነው ብዬ አምናለሁ። ምክንያቱም ተነጥሎ ተነጥሎ አንዳንዱ ሲቀርብ ሙሉውን ሰዓት ማዳመጥ ለማይችል ሰው በተለይ እንትን ሊሆን ይችላል። አንዱን ብቻ ቁንጽል ሀሳብ ይሆናል። እንደዚህ integrate መደረጉ የተሻለ አድማጮችንም የተሻለ inform ማድረግ የሚችል አቀራረብ ነው ብዬ አምናለሁ።
Thank you። ደግሞ next week እንግዳ መንጋብዘው ከቪዲዮ ጋር ብትልኩ የእናንተና የእኛ እንግዳ ይሁንና በሚያቀርበው አቅራቢ ቪዲዮን የላከው ሰው እየተከታተለ ይተቻል። ሌሎቻቸው የዛሬን አካሄዳችን ለመተቸት ወይም ደግሞ ምክር ለመስጠት ወይም ደግሞ ጉዟችን እንዴት ነበር ለመናገር የምትፈልጉ እጃችን አውጥታችሁ ተናገሩ ከመዝጋታችን በፊት። Okay ሰናይ፣
እሺ፣ አመሰግናለሁ ፕሮፌሰር። የዛሬው ፕሮግራማችን እጅግ በጣም ጥሩ የሆነና ስኬታማ የሆነ ነው። አርበኞች ዜጋታት ሁሉም ያስተላለፉት መልእክት ትክክለኛ አቋም የአርበኞች የኢትዮጵያ ሕዝብ አርበኞች ግንባርን ትክክለኛ አቋም ነው ሁሉም ትምህርት የሰጡት ለኢትዮጵያ ዜጎች በጠቅላላ። ከዚህ በኋላ አሁንም ድሮም የነበረው ወያኔ ነው፣ አሁንም የነበረው ያለው ወያኔ ነው። ምንም ለውጥ እንደሌለ ነው መግለጫ የተሰጠውም ሁሉ ነገር በጣም በጥሩ ሁኔታ ነበርና ከዚህ በኋላ በሚቀጥል ደግሞ እንግዲህ ተጠናክረንና ከዚህ በላይ ደግሞ አንድ ላይ ሆነን እጅ በእጅ ተያይዘን ሀገራችንን ማዳን ይኖርብናል ብዬ ነው የማምነው። የዛሬው ትምህርት በአጠቃላይ እጅግ በጣም ጥሩ ጊዜ ነበር ብዬ ነው የማምነው። አመሰግናለሁ።
thank you። ምኞት፣
እሺ፣ አመሰግናለሁ። እንግዲህ የደብረ ጽዮንን ንግግር መሰረት በማድረግ ብዙ ነገሮችን ዳሰናል በዛሬ ጉዟችን። ዋነኛውና ዋነኛው አሁን ሀገሪቷ እየሄደች ያለችው አቅጣጫ ወዴት ነው የሚለውን በማየት እነሱ በአጠቃላይ ህገ መንግስቱ ይከበር የሚሉት ይሄ የመበታተን የዘር ፖለቲካን እያንጸባረቀ እስካሁን ድረስ የተጓዝነው article 39ን ነው አትኩረው እንዲከበር የሚፈልጉትና ሀገሪቷ እንድትበታተን ነው እያሰቡ ያሉት። ያንን ለማድረግ ደግሞ አዲስ አበባ ላይ ብቻ ሳይሆን አዲስ አበባ ላይ እንግዲህ ወንጀል የሰሩት ሰላማዊ ሰልፍ በነፃነት እየወጡ ነው። ግን ንጹሐን ዜጎቻችን ያንን ለመቃወም ወንጀሉን ለመቃወም የወጡት እየተገደሉ ነው። ሌላው አካባቢ ላይ ደግሞ በድሬዳዋ፣ በሐዋሳ፣ ሙሉ ሀገሪቷ ኢትዮጵያ በሙሉ እያንዳንዱ ቋንቋ ተናጋሪ አለ ተብሎ በተከለለ ክልል ብሎ ወያኔ ባወጣበት እንትን ላይ መኖር እንዳይችል ቤቶች ሁላ በምልክት እየተደረገ ይሄ ሁሉ ስራ እየተሰራ ነውና ያለው ሀገሪቷ በጣም ወደ ከፋ ሁኔታ ነው ያለችው። ስለዚህ ወያኔን አሁንም ከዚህ ስርዓት ለማላቀቅ በጽኑ መታገል አለብን። ትግላችንን መቀጠል አለበት። ኢትዮጵያውያን ልንነቃ ይገባል፣ መታለል የለብንም የሚል መልእክት አለኝ። አመሰግናለሁ።
አመሰግናቸዋለሁ። ዛሬ ቤቲ ትንሽ ቤቲ በተለይ አጠር አድርገሽ ሰዓት አልፏል።
እሺ ፕሮፌሰር አመሰግናለሁ። ያው የዛሬው አካሄዳችን ከመግለጫው ጀምሮ ያው ብቸኛው ለኢትዮጵያ አሁንም ያለው ሁሉም ሲደመር እንግዲህ አርበኛው ነው ለኢትዮጵያ ብቸኛ ተከራካሪ ሆኖ ወይም ደግሞ ታጋይ ሆኖ ያለው። ሲቀጥል ደግሞ ያው ብዙ ሲናገሩ ወይም ደግሞ በሚያወሩበት ሰዓት እነ ደብረ ጽዮንም ሆነ እነ አብይ አንዳንዱ ሰው ጥሬ ቃሉን ነው የሚሰማው። አሁን ግን እኛ እዚህ ላይ ምን ማለታቸው እንደሆነ ወይም ደግሞ ህገ መንግስታችን እነሱ ይከበር ሲሉ እኛ ደግሞ አይ ስንል ምን ማለታችን እንደሆነ በደንብ የሚያስረዳ ውይይት ነበር እና በጣም ጥሩ ነበር።
Thank you።
በአጠቃላይ።
እንግዲህ ደብረ ጽዮን ማን እንደሆነ አይተናል። ያለው discourse ገዢ ነኝ ባዮች dominant በሆኑት armed group የሚያሳዩትን discourse contradictory የሆነ የሚጋጭ ዘረኛነት የበዛበት አንዱን የበላይና ሌላውን ዝቅ አድርጎ አንዱ ባለቤትነት ሌላውን ባለቤትነት ያሳጣ discourse ነው ዛሬ ያየነው። ይህም ያሳየው ኢትዮጵያ በባንቱስታን ውስጥ በምታደርገው የባህር ሞገድ ጉዞ ውስጥ ሀገራችን አውሎ ንፋስ ወዲያና ወዲህ እያሽከረከረባት ያለባት ሰዓት ስለሆነ ኢትዮጵያን በሙሉ በምትገኙበት ቆማችሁ እንደገና አብይ ወያኔን ማጋለጽና በሱ ዙሪያ የተፈጠረውን የውሸት ድራማ ፊት ለፊት መግጠም ያለንበት ሰዓት ነው። ተመልካቾቻችን በዚህ ሰዓትና ጊዜ በሚቀጥለው ሳምንት ተገኝተን ሌላ ደግሞ ተጋባዥ አድርገን የባንቱስታንን ታሪክ እነሆ ይዘንላችሁ ምስጢሩን እያጋለጥ የምናወጣበት ጊዜና ሰዓቱ የእናንተው መድረክ ስለሆነ ገብታችሁ ማንኛችሁ መሳተፍ ትችላላችሁ። Thank you for watching.
በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያሽ ለልቤ መኩሪያዬ፣ ለኔ መመኪያሽ ለልቤ መኩሪያዬ፣ የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት።